ይላል። ስለዚህ አዳምንና ዒሳን የሚያመሳስላቸው ነገር አለ። ሁለቱ ምንድን ነው? በይሁንታ ቃል የተፈጠሩ ናቸው። ሁለቱም በይሁንታ ቃል የተፈጠሩ ናቸው። ሁለቱም ኢየሱስም እንዲሁ ደግሞ አዳምም። ስለዚህ ይሄ የሚያመሳስላቸው የይሁንታ ቃል ነው ብሎ ቁርአን ያስቀምጣል። ስለዚህ በአጭሩ ምንድን ነው ኩን የሚለው በዚህ የመጣ ነው እንጂ ሌላ ነገር አይደለም። ይህንን ከተረዳችሁ ቁርአን ላይ ኢየሱስን ቃል እያለው ነው ወይስ የቃል ውጤት እያለው ነው? ቁርአን ላይ ኢየሱስን ነው ቃል እያለ ያለው ወይስ ደግሞ የቃል ውጤት ነው እያለ ያለው ከተባለ ኢየሱስን የቃል ውጤት እያለው ነው። በቃል ፈጠርኩት እያለ ስለሆነ እዚህ ጋር ተመልከቱ፣ በቃል የተፈጠረ ፍጡር መሆኑን እየነገረን ስለሆነ ይህን በደንብ ያዙ። ሌላኛው እንዴት ነው ሙፈሲሮቹ የሚፈቱት፣ እንዴት ነው ሙፈሲሮቹ ሊፈቱ የሚችሉት የሚል ነገር እናያለን። Scholar ኦቹ እንዴት ይፈታሉ? መቼም ቁርአን በእኔና ዝም ብሎ በማንም እንትን በተለይ ደግሞ በክርስቲያን ሊፈታ አይችልም አይደለ? ቁርአንን የሚፈቱት ሊቃውንቶች ናቸው። እስከምናውቀው ድረስ ሊቃውንቶቹ እንዴት ነው የሚፈቱት፣ scholar ኦቹ እንዴት ሊያብራሩት ይችላሉ የሚል ነገር እናያለን። ተፍሲር አልቁርአን አልዓዚም ሊኢማም አልሓፊዝ ኢብኑ ከሲር፣ ኢብኑ ከሲር በመጽሐፉ ላይ እንዲህ ብሎ ያስቀምጣል ገጽ 388 ላይ። እሺ ምን ይላል? Sorry፣ وقال عبد الرزاق፣ አብዱረዛቅ እንዲህ ብሎ ተናገረ። عن معمر ከሙዕመር ተቀብሎ፣ عن قتادة እሱ ደግሞ ከቀታዳ ተቀብሎ፣ sorry እቺን ተናግሬ ጨርሳለሁ። እሺ እቺን ተናግሬ ጨርሳለሁ። وكلمته ألقاها إلى مريم ወደ ማርያም የጣለ ቃሉ ነው ሲል፣ وروح منه ከእርሱ የሆነ መንፈስም ነው ሲል አለ። ቃል የተባለው كن فيكون የሚለው ነው አለ። ሁን ይሆናል የሚለው ቃል ነው አለ። ሁን ይሆናል የሚለው ቃል ነው። እሺ ያን እንደዛ ብሎ ይፈታል። ስለዚህ ይሄ የሰለፎች ትርጓሜ ነው። ሁለተኛ وقال ابن أبي حاتم፣ አቢ ሓቲም እንዲህ አለ፣ حدثنا محمد بن أحمد بن سنان الواسطي፣ حدثنا أحمد بن سنان الواسطي እንደተናገረው قال سمعت الشاذ፣ ሻዝ እንዲህ ሲል ሰምቼዋለሁ። ابن يحيى يقول የያሕያ ልጅ የሆነው እንዲህ ሲል ሰምቼዋለሁ። وكلمته ألقاها إلى مريم وروح منه ሲባል አለ ليس الكلمة صارت عيسى ቃሊቱ ሄዳ ኢሳ አልሆነችም አለ። ቃሊቱ ሄዳ ኢሳ አልሆነችም። ቃል ሄዶ ኢሳ አልሆነም። እሺ ولكن بالكلمة صار عيسى ነገር ግን በቃል አማካኝነት ኢሳ ተፈጠረ። አይታችኋል። ቃል ኢሳ አልሆነም፣ ግን በቃል አማካኝነት ኢሳ ተፈጠረ። አላህ ሰማይን ምድርን ሲፈጥር በቃል ነው። በቃሉ ይሁን አለ፣ ከዛ ሁሉም ነገር ሆነ። ኢየሱስም ይሁን ተባለ፣ ከዛ ተፈጠረ። በቃል ተፈጠረ። እርሱ ቃል ሳይሆን በቃል የተፈጠረ ነው ብለው የቀደምት ሊቃውንቶቻችን በዚህ መንገድ ይፈታሉ። በጣም ብዙ ማስረጃዎች አሉ፣ ግን lecture እንዳይሆንባችሁ በዚሁ ቋጫለሁ። ኡስታዝ የሚጨምረው ነገር ካለው ኢምራንም ካለ ወንድሞችም እህቶችም መጨመር ትችላላችሁ። እና ይሄን ይመስላል በአጭሩ፣ በጣም በአጭሩ ይሄን ይመስላል። ወንድሞች ቀጥሉ። የሚጨምሩት ካለ actually ጨምራለሁ። አሳጥሬ ነው እየነገርኳችሁ ያለሁት። Okay ልቀጥል guys፣ እኔ ልቀጥል። እንደዛ ከሆነ ጥያቄ ካላችሁ ግን guest መላክ ትችላላችሁ። እሺ እህቶች የሚጨምሩት ነገር አላችሁ እዚህ ላይ ወይ? አህዱ ጥያቄ አለ? Okay
በጣም ጥሩ ነው። ምንድን ነው ታዲያ ልዩነቱ? ያው ኢሳ በቃል ተፈጠረ ነው የሚለው መጽሐፍ ቅዱሳችንም እኮ በጣም እኔ እየገረመኝ ነው። በቃል ነው
ግን ድምፅህ ጥራት የለውም አህዱ፣ ድምፅህ ጥራት የለውም። Earphone ነው ምንድን ነው? የሬዲዮ ድምፅ ነው።
አሁን ይሰማል?
አሁን ይሻላል።
አይ በጣም ገርሞኝ ነው። ምንድን ነው ልዩነቱ? እኛ መጽሐፍ ቅዱሳችንም ኢሳ ኢየሱስ በቃል ነው የተፈጠረው ነው የሚለው እና ቁርአን እንደዚህ እንደሚል አላቅም ነበረ እና በጣም ገርሞኛል። ኢየሱስ ያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ።
በቃል
ዮሐንስ
ይቅርታ አህዱ ሰላም ብያለሁ። በቅድሚያ
በቃል ነው የተፈጠረው ነው የሚለው መጽሐፍ ቅዱሳችን የዮሐንስ ወንጌል
የቱ ጋር እንደዛ ነው?
ቃልም ምዕራፍ 14፣ ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በመካከላችን አደረ ይላል።
በጣም እና ተመሳሳይ ነው ከቁርአኑ ጋር ምን ልዩነት አለ?
እሺ ይሁንልሽ፣ ችግር የለውም። ከኛ ሀሳብ ጋር እንትን ስለማይል ቃልም ስጋ ሆነ ሲል ቃል ስጋን ፈጠረ ማለት ነው ትርጉሙ።
አይ አይ አይ፣ ምን መሰለክ፣ ቃል የተባለው በእግዚአብሔር ዘንድ ነበር። በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ በኋላ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በመካከላችን በእኛ አደረ ማለት ተወለደ ማለት ተፈጠረ። አፈጣጠሩ ግን ቁርአን ላይ በቃል ብቻ ነው የሚለው። የመጽሐፍ ቅዱሱ ግን ዝርዝር ሁኔታዎችን አስቀምጧል። ያ ነው ትንሽ ልዩነቱ እንጂ በጣም ይጠጋጋል ከቁርአኑ ጋር አሁን ስታብራራው። በቃ እችን ለማለት እንደገና ትንሽ ልዩነቱ ምንድን ነው? አዳም ከምድር አፈር አበጀው ነው የሚለው። ቅድም ስትናገር ግን የኢየሱስና የአዳምን አፈጣጠር አንድ አድርገህ ቁርአኑ እንደዛ ሊል ይችላል። አዎ፣ ከቁርአኑ ጋር ትንሽ የሚለየው የኛ አዳምን ከምድር አፈር አበጀው እግዚአብሔር ነው የሚለው። ኢየሱስ
ሁን በሚለው ቃል ከምድር አፈር አበጅቶ ሁን በሚለው ቃል አልፈጠረውም አዳምን በመጽሐፍ ቅዱስ?
አበጀው ነው የሚለው፣ በቃል አልተፈጠረም።
አዎ፣ ምን ይላል መሰለ፣ ኦሪት ዘፍጥረት 2:7 ላይ ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ ይላል አይልም?
አዎ ይላል።
ስለዚህ ሰው ሆነ ስለሚል ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ፣ ከሆነው ነገር አንድስ እንኳን ያለ እርሱ ምንም ነገር የሆነ ነገር የለም ይላል። ስለዚህ የሆነው ነገር ሁሉ የሚሆነው በቃል ነው ብሎ ነው ዮሐንስ ወንጌል 1:3 ላይ የሚነግረው። ስለዚህ አዳም ሕያው ሲሆን በምንድን ነው ሕያው የሆነው?
በእግዚአብሔር እስትንፋስ።
No፣ አይደለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ አለ። በምን? በቃል። ያለ እርሱ ማለትም ያለ ቃል ምንም ነገር የሆነው ነገር የለም። ከሆነው ነገር መካከል ያለ ቃል ምንም የሆነ ነገር የለም አለ። ዘፍጥረት 2:7 ላይ አዳም ሕያው ሲሆን በምንድን ነው ሕያው የሆነው?
ቃል የተባለው እኮ ኢየሱስ ክርስቶስ ነው። እዚህ ላይ
እሱ አልጠየኩም። አሁን በቃ ቃል ማን ነው አይደለም ጥያቄው። ዮሐንስ ወንጌል ምዕራፍ 1፣ አይ ቃል ማን ነው ብዬ አልጠየኩም እኔ አሁን። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ። በምን? በቃል። ስለ ቃል ነው የሚያወራው። እርሱ እያለ የሚያወራው ስለ ቃል። ከሆነው ነገር እንኳን አንድስ እንኳን ያለ እርሱ ምንም የሆነ ነገር የለም ይላል። ሁሉ ነገር ሲሆን የሆነው በቃል ከሆነ አዳም ሰው ሲሆን በምንድን ነው የሆነው?
ያለሱ ምንም ነገር የለም ከተባለ አዎ፣ የተሰራው ዓለሙም ሁሉ ሁሉም የተፈጠሩትም የሚታዩም የማይታዩ በእሱ ነው የተፈጠረው። ትክክል ነው።
ስለዚህ አዳም ሰው ሲሆን በምንድን ነው ሰው የሆነው?
ሂደቱን እኮ ነው የምልህ። ያው
ሰው የሆነው በምንድን ነው ነው? አሁን ከዮሐንስ ወንጌል 1:3 አንጻር አዳም ሰው የሆነው በምንድን ነው? ከሆኑት መካከል አንድስ እንኳን ያለ ቃል የሆነ ነገር የለም ከተባለ አዳም ሰው ሲሆን በምንድን ነው ሰው የሆነው?
ያው በዛ angle እኔ ያላየሁትም፣ ግን ያው እንደ አረፍተ ነገሩ አካሄድ በቃል ነው። ልክ ነህ።
አመሰግናለሁ።
ግን ቃል ሲባል ግን ይኸውልህ የኔ ወንድም አፈታቱን የእኛን አፈታት ነው የምነግርህ። ገብቶሃል? እኔ አንተን አልቃወምም፣ ያስኬዳል እንደዛ አባባል። ምክንያቱም የሚታየውም የማይታየውም በቃል ነው የተፈጠረው እና ይሄ እኛ ግን የምንለው ቃል የምንለው ጌታ ኢየሱስ ክርስቶስን ነው። እና በዛን ጊዜ እግዚአብሔር የሚታየውና የማይታየውን ነገር ሲፈጥር በእርሱ አማካኝነት ነው የፈጠረው ብለን ስለምናምን ጌታ ኢየሱስ ክርስቶስ ከዘመናት በፊት አዳምን ሲፈጥር ከምድር እንትን አፈር ሲያበጀው በእርሱ በኩል ነው የፈጠረው ብለን ነው የምናምነው። የእኛን explanation ያ ነው።
አሃዱ ቅድም አልተረዳህም ሀሳቡንና ኢየሱስን እና አዳምን የሚያመሳስላቸው ነገር አለ። ሁለቱም በይሁንታ ቃል ተፈጠሩ ማለት መሰረታቸው አንድ ነው ማለት አይደለም። እኛ ኢየሱስ መሰረቱ ከድንግል ማርያም እንደጀመረ እናምናለን። በማህፀን ውስጥ የጀመረ ነው። አዳም ግን ከአፈር ከጭቃ የተጀመረ ነው። እሱን ደግሞ ቁርአን ሱረቱ ሷድ ምዕራፍ 38 ቁጥር 71 ላይ እንደዚህ ይላል። إذ قال ربك للملائكة إني خالق بشرا من طين ይላል። ጌታህ ለመላእክት እኔ ሰውን ከጭቃ ፈጣሪ ነኝ ባለ ጊዜ አስታውስ አለ። ስለዚህ ጌታ አምላካችን ሰውን እፈጥራለሁ ብሎ ለመላእክት ለመጀመሪያ ጊዜ ሲነግራቸው ከጭቃ ፈጣሪ ነኝ፣ እኔ ከጭቃ ነው የምፈጥረው አለ። አይታል መጀመሪያው ከጭቃ ይፈጥረዋል። ነገር ግን ጭቃ ብቻ ሕይወት ሊሆን አይችልምና ፍጥረቱን ባስተካከልኩና ይላል። ፍጥረቱን አስተካከለው ከጭቃ እንግዲህ ፍጥረቱን ያስተካከለዋል። መጀመሪያ ፍጥረቱን ካስተካከለ በኋላ ከመንፈሴ በነፋሁበት ጊዜ ይላል። የህይወት እስትንፋስ ነው ይሄ። ከመንፈሴ በነፋሁበት ጊዜ እያለ ይቀጥላል። ስለዚህ ከአፈር ከጭቃ ከፈጠረው በኋላ ጭቃ ብቻውን ግዑዝ ስለሆነ ለምሳሌ ዛሬ እኔ ጭቃ አምጥቼ የሆነች ሰው የሚመስል ነገር እንደዚህ ልሰራ እችላለሁ አይደለ? ይሄ ግን sorry እንደዚህ አይነት ነገር ልሰራ እችላለሁ። ግን ብቻውን ህይወት ሊኖረው አይችልምና የህይወት እስትንፋስ ይፈልጋል። ከዛ በኋላ ፍጥረትን ባስተካከልኩና ከመንፈሴ በነፋሁበት ጊዜ ይላል እና በይሁንታ ቃልም ጭምር ሰው እንደሆነ ይናገራል። እና አንድ የሚያደርጋቸው ግን አንድ ያደረጋቸው ሁለቱንም የይሁንታ ቃል የሚባል ነገር አለ። ግልጽ ነው አህዱ።
በመሀል ስልክ ገብቶብኝ አላዳመጥኩም። ግን ቢሆንም የእኛን እምነት፣ የእናንተ እምነት እሱ ነው። የእኛ እምነት ደግሞ ልንገርክ፣
ያንተን እምነት አይደለ ጊዜ
እኛ ከቅድመ ዓለም ኢየሱስ ነበረ ብለን ነው የምናምነው። ዓለም ከመፈጠሩ በፊት።
አህዱ፣ የእናንተን እምነት እናውቃለን፣ በምን እንደምታምኑ፣ ኢየሱስ ቅድመ ዓለም ከአብ እንደተወለደ ድህረ ዓለም ደግሞ ከማርያም እንደተወለደ እናምናለን።
ቅድመ ዓለም ነበረ።
እንደምታምኑ እናውቃለን። ሰው ያንን ነገር ታምናላችሁ፣ ያንን እናውቃለን። ግን ርዕሱ የእናንተ እምነት ሳይሆን በቁርአኑ ምንድን ነው የተቀመጠው የሚል ነገር ነው እያየን ያለ ነው።
በጣም ጥሩ፣ በጣም ጥሩ። በጣም እሱም ማወቁ ራሱ ትልቅ ነገር ነው።
ምንም መጽሐፍ ቅዱስን ባይደግፈውም እናንተ እንደዛ ብላችሁ ታምናላችሁ።
Exactly። መጽሐፍ ቅዱስማ ይደግፋል። ብዙ
ኢየሱስ ህልውና አለው አይልም። ሌላ ርዕስ እንዳይሆንብንና ሌላ ርዕስ እንዳይሆንብንና በህልውና ደረጃ አልነበረም አይልም። ስለዚህ ሌላ ጊዜ ግን በሰፊው በዚህ ዙሪያ ልናወራ እንችላለን።
Thank you, thank you, thank you። Okay፣ በዛ እስማማለሁ። Thank you።
አየ እሺ።
Okay, thank you።
ወደ ሀሳባችን እንመለስ መሰለኝ። እሺ፣ ወደ ሀሳባችን ስንመለስ ምንድነው? ኢየሱስ የአላህ ቃል አይደለም። በግልጽ የእስልምና አቋም ምንድን ነው? ኢየሱስ የአላህ ቃል በፍጹም አይደለም። ኢየሱስ ምንድነው? ፍጡር ነው። ኢየሱስ ፍጥረት ነው። ልክ እንደኔ አይነት፣ ልክ እንደናንተ አይነት ፍጥረት የሆነ ግን ደግሞ ከመካከላችን የሚለየው እርሱ ክቡር የሆነ መልእክተኛ ነው። እርሱ ብሩክ ነው። እርሱ የተባረከ ነው ብለን እናምናለን። ከዛ ውጪ ግን ኢየሱስ እንደ ማንኛችንም ፍጥረት እንደሆነ በእስልምናችን እናምናለን ነው። እና ይሄንን ክርስቲያኖችዬ ማወቅ አለባችሁ። Quote የምታደርጓቸው ጥቅሶች በፍጹም ኢየሱስ ቃል ነው የማይሉ ናቸው። በቃል አማካኝነት ተፈጠረ የሚሉ ይልቁንም ቃል ናቸው ቃል ነው የማይሉ ናቸው። እና ኢየሱስ ቃል ነው ብለን እኛ ሙስሊሞች አናምንም፣ ቁርአንም አያምንም፣ እስልምናም በአጠቃላይ ደግሞ አያምንም። እና ይሄንን በደንብ ልትረዱ ይገባል። Okay፣ ጥያቄ ያለው ሰው አለ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ፣ ለኡስታዝ ጋር ነበረ፣ እሱ ወጥቷል። አንተ ልጠይቅህ ወይስ ማንን መጠየቅ ይችላል?
ካወቅኩ መልስልሃለሁ፣ ካላወቅኩ ደግሞ ኡስታዝ ይመጣል።
እሺ፣ አይ መቼ ለታ ከትናንት ወዲያ ነው ምናምን ኡስታዝ ሲናገር ነበረ በቀዳና ቀደር እንትን ላይ ማለት ነው። እና example አድርጎ ሲናገር ሰምቼው ነበረ፣ እንደ ሜትሮሎጂ በሜትሮሎጂ እንትን ብለው ማለት ነው። እና በደንብ እንትን አላለኝም ነበር እና እሱን እንዲያስረዳኝ ነበረ። ለምሳሌ ብሎ ሜትሮሎጂስቱ ነገ እንደሚዘንብ ምናምን ነገር ቢናገርና ባይሆን የእሱ ችግር አይደለም እንደዛ ነገር አስደርጎ እሱን example ሲናገር ሰምቼ ነበርና ያው ምናልባት የኔ አረዳድ ይሆናል ብዬ ነው የምገምተው።
ምናልባት አሁን ባይዘንብ ያው ሜትሮሎጂስቱ ውሸታም ነው ተብሎ ነው አይደለ እንትን የሚባለው የሚታሰበው ማለት ነው። እና እሱን እንደዛ በቀዳና ቀድር ላይ ብናደርገውና ያ ነገር ባይከሰት ውሸታም ተብሎ የሚታሰበው እንደዛ እሱን ለመጠየቅ ፈልጌ ነበር። እሷን example በደንብ brief ቢያደርግልኝ ብዬ ነበር እና ያው እሱ እንደ አጋጣሚ ወረደ። እስኪ አንተ ከቻልክ እንትን ብትልኝ ደስ ይለኛል።
ስለ ቀዳ ወልቀደር ላስረዳ እችላለሁ። ነገር ግን የኡስታዝ ምሳሌ ከምን አኳያ ስለ ሜትሮሎጂስቱ እንደተጠቀመ አላውቅም። ከምን አኳያ ያን ምሳሌ እንደወሰደ እኔ አላውቅም። በሱ analogy ላስረዳ ባልችልም፣ ነገር ግን ቀዳ ወልቀደር ላይ ጥያቄ ካለ ላስረዳ እችላለሁ።
Okay እሺ፣ አንተም ትችላለህ፣ ችግር የለውም። እሺ brief አድርግልኝ።
ጥያቄ የሆነብህን ነገር ንገረኝ፣ ጥያቄህን መልስልሃለሁ። Analogy ውን ግን የኡስታዝ ከምን አኳያ quote እያደረገ እንደሆነ እሱ ስለሆነ የሚያውቀው ምሳሌውን እሱን ትጠይቀዋለህ። ግን ቀዳ ወልቀደር ላይ ጥያቄ ካለ አሳጥረህ ንገረኝና እሱን መልስልሃለሁ።
አሁን ለምሳሌ ባይከሰት የሚባለው ነገር ማለት ነው። አሁን ቀደር የተወሰነብን ነገር ነው አይደለ? ያው ፈጣሪያችን የሚያውቀው ነገር ነው እና ያ ነገር ባይከሰት የእሱ ችግር አይደለም የሚል ነገር ነበር ያነሳነው እንትኑ ላይ ማለት ነው፣ example ኡ ላይ። እኛ በ life ኣችን ላይ አሁን ብናስበው እና ያ ነገር ባይከሰት ግን እንደዛ ይሆናል ብሎ ደግሞ አላህ ሱብሃነሁ ወተዓላ ያውቀዋል። እና እንዴት ነው ባይከሰት ውሸታም ወይም ደግሞ እንዴት አድርጌ ላስረዳ? ትንሽ
እሺ፣ አንድ እምነት አለ፣ እሱን እነግርሃለሁ። እንግዲህ አላህ ሱብሓነሁ ወተዓላ ፍጥረትን ከመፍጠሩ አስቀድሞ ወደፊት የሚፈጠረውን እያንዳንዱን ነገር ያውቃል ብለን እናምናለን። የሚፈጠረውን ነገር አንተ አንድ ሰዓት ላይ ከኔ ጋር live እያወራ እንደሆነ በዚህ ሰዓት አላህ ሱብሓነሁ ወተዓላ በደንብ ያውቃል። በቃ አለ አይደል? ለእሱ ነገ የሚባል ነገር የለም። በነገራችን ላይ አንተ ነገ የሚፈጠረው ነገር ነገ ነው የምታውቀው አይደለ? ዛሬ ልታውቅ አትችልም። ያወቅከው ያለፈውን ነገር ነው። ስለዚህ አላህ ዘንድ ግን ዛሬ የለም፣ ነገም የለም። እሺ፣ ስለዚህ ወደፊት የሚመጣ ነገር እሱ ለማወቅ አያስቸግረውም። ምክንያቱም ዛሬና ነገ የሚባል ነገር እርሱ ዘንድ ፈጽሞ ስላሌለ ሁሉ በእውቀቱ የተካበበ ነው። ሁሉ በእውቀቱ ውስጥ ነውና የሚከሰተውን ነገር እሱ exact ያውቃል ነው። ስለዚህ መጀመሪያው እሱ ነው። ሲቀጥል ደግሞ አንተ እንግዲህ እኔ ጋር live እንደምገባ አስቀድሞ ጌታ አምላካችን ያውቃል። ያወቀውን ነገር ደግሞ ጽፏል። የጻፈው አንተ እንድትገባ ሳይሆን ስለምትገባ ነው። ለምሳሌ ዛሬ አንተ የሆነ ነገር ብታረግ ያረከውን ነገር ጌታ አምላካችን ስለሚያውቀው ጽፎታል፣ ግን እንድታረገው አይደለም። ለምሳሌ ዛሬ አንድ ሰው ይሄንን ስልክ እኔ ብሰብረው፣ ይሄን ስልክ የያዝኩትን ስልክ ብሰብረው ጌታ አምላካችን እንድሰብረው ሳይሆን ስለምሰብረው ጽፏል። ስለሚያውቅ ያወቀውን ነገር ጽፏል። ግን እኔ እንዳረገው ነው በፍጹም አይደለም። እንድናደርገው ሳይሆን ስለሚደረግ፣ እንድናደርገው ሳይሆን ስለሚደረግ ሁሉን ነገር አስቀድሞ ጽፏል። ሁሉን ነገር አስቀድሞ ያወቀው አዋቂ ስለሆነ ነው እንጂ እኛ ተገደን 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 ያን ነገር እንድናደርግ አይደለም። ሁሉም ነፃ ምርጫ አለው። የፈለገ ሰው ማመን የፈለገ ሰው መካድ ይችላል። ማንም ሙስሊም መሆን ማንም ክርስቲያን መሆን ይችላል። አላህ ሱብሓነሁ ወተዓላ ሁሉ ነገር አስቀድሞ ሲያውቅ የእኛን ነፃ ምርጫ በተጋራ፣ የእኛን ነፃ ምርጫ በተጋፋ መልኩ በፍጹም አይደለም። እሺ፣ ይህንን በደንብ ልንረዳ ይገባል ነው። አስቀድሞ ሁሉን ነገር ያወቀው አዋቂ ስለሆነ እንጂ ጌታ አምላካችን እኛን በማስገደድ አይደለም። ባይሆን ግን ቀደር ሲባል አንዳንድ እኛ በእኛ ነፃ ምርጫ የሚሆንና ራሱ የእኛን ነፃ ምርጫ ሳያካትት የሚፈጠር ነገር አለ። ቀዳ ወልቀደርን በሁለት መክፈል እንችላለን። የመጀመሪያው ምንድነው? ጌታ አምላካችን የእኛ ነፃ ፍቃድ፣ ለምሳሌ አንድ ሰው ሙስሊም ቢሆን ራሱ አምኖ ከፈለገ ክርስቲያን መሆን እየቻለ፣ ከፈለገ ቡዲዝም ሂንዱይዝም መሆን እየቻለ ምንድነው የሚሰልም ከሆነ ነፃ ምርጫውን ተጠቅሞ ነው፣ አላህ አላስገደደውም። ግን ደግሞ ሳይጠይቀውም የእሱ ነፃ ምርጫም ሳይኖርበትም ጌታ አምላካችን የሚወስናቸው ነገራቶች አሉ። አስቀድሞ አንተን ሳያማክር እንደው የወሰነ ነገራቶች አሉ። ለምሳሌ ከወሰናቸው ነገራቶች መካከል አንዱ የአንተ ወንድ መሆን፣ የአንተ ወንድ ልጅ መሆን ከአንተ ፍላጎት ውጪ ነው። ከአንተ አስተዋጽኦ ውጪ ነው። ምንም አንተ አላረክም። ወፍራም ልትሆን ትችላለህ፣ ቀጭን፣ ረጅም ልትሆን ትችላለህ። እነዚህ የምንጠየቅባቸው ቀዳዎች አይደሉም። እኛ የምንጠይቅ ለምንድን ነው ወንድ የሆንከው ተብሎ ነገ አይጠየቅም። አላማከረህም። ይሄንን ሲያደርግ በሱ ራሱ ወሰነ። ይሄ ውሳኔ ነው። በነገር አንተ ወንድ ማድረግ የራሱ ውሳኔ፣ አንተ ነጭ ረጅም ማድረግ የራሱ ውሳኔ ስለሆነ በዚህ አንተን አይጠይቅም። የሚጠይቅህ በየትኛው ነው ከተባለ ያንተ ነፃ ምርጫ ባለበት ጉዳይ ነው። አንተ መርጠህ በምታደርገው ነገር ላይ ይጠይቅሃል። ለምሳሌ መስገድ ትችላለህ አይደለ?
አለመስገድም ትችላለህ። Right? እንደዛ ከሆነ መስገድም ትችላለህ፣ አለመስገድም ትችላለህ። ተነስተህ መስገድ እየቻልክ አልሰግድም ብለህ የምትቀመጥ ከሆነ በፍላጎት ነው እና ያን ያደረግከው ተጽፎብኝ ነው አትልም አይደል እንዴ? መስገድ እየቻልክ no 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 ብለህ ቁጭ ትላለህ። በፍላጎት። ስለዚህ በነፃ ምርጫ የምታደርጋቸው ነገራቶች ትጠየቃለህ። ነገር ግን በነፃ ምርጫ ያልመጡብህ ነገራቶችን በህይወታችን ሊያጋጥሙን ይችላሉ። አደጋ ሊሆን ይችላል። ምንም አንተ ሳታስብ የሚመጣብህ ነገር፣ ከላይ የሚፈርስብህ ነገር፣ ጣሪያ፣ አላህ ይጠብቀንና ሁላችንም እንደዚህ ባሉ ነገራቶች አንጠየቅም። የምንጠየቅበት በራሳችን ስሜትና ፍቃድ ባደረግናቸው ነገራቶች ነውና ቀዳል ቀድር በጣም ረጅም እንትን ቢሆንም በአጭሩ ይህን ይመስላል። እስኪ እዚህ ላይ ሀሳብ ካለ ቀጥል።
Okay እሺ፣ ያው አሁንም በደንብ አልገባኝም። የሆነ quantum physics ነው የሆነብኝና ያው ነው እምነቱ ላይ እንትን ያልኩትና እንዲህ ስጠይቅ ብዙ እንትን እንዳትሉኝ ያው በቅርቡ እንትን ስላልኩኝ ነው።
ያልገባህ ምንድን ነው?
እሺ፣ አሁን ለምሳሌ ምንድነው brain ኣችንን አሁን የሰጠን አላህ ሱብሃነሁ ወተዓላ ነው እና እንድናስብበት ማለት ነው። Free will አለው ብለኛልና እሱ ደግሞ መጀመሪያ ቀድሞውንም ወደፊት ደግሞ የሚከሰተውንም ያውቃል ብለኛል እና mind ኣችን እሱ ከሰጠን ይህ እንድናስብ አድርጎ ነው create ያደረገን ማለት ነው አይደለ? ስለዚህ እሱ እኮ በቃ እንትን አድርጎብናል ነገር እንድናደርገውና እንድንፈጽመው free will ሳይሆን በቃ ጭንቅላቱ ይሄኛው እንዲከሰት አላህ ሱብሃነሁ ወተዓላ ካወቀ፣ ወደፊት የሚከሰተውን ነገር ካወቀ በ mind ኣችን እሱ create አድርጎን ይህ እንድናስብ እሱ እንትን ብሎናል ማለት ነው አይደል? እንደዛ ነው።
አይደለም። አላህ ሱብሃነሁ ወተዓላ አእምሮ የሰጠ እርሱ አስቀድሞ እንግዲህ አላህ ሱብሃነሁ ወተዓላ አስቀድሞ የወሰነብህን ነገር ታውቃለህ? ዳውድ፣ sorry፣ ከታች ያለው አስቀድሞ የተወሰነው ነገር ታውቃለህ?
እኔ ላይ አላውቅም።
ስለዚህ አታውቅም። የምታረጋቸው ነገራቶች ሁሉም በፍቃድ ናቸው ነው አይደለ? አስቀድሞ አላህ የሚያውቀውን ነገር፣ የጻፈውን ነገር ብታውቅ okay፣ እሱ ነው አንተ እያረክ ያለ። ግን በማታውቅበት ሁኔታ ላይ አሁን ምን እንደሚያጋጥም በማታውቅበት እያንዳንዱ ነገር መስገድም አለመስገድም ምናምን እነዚህ ነገራቶች አስቀድሞ በተጻፈው ነገር ላይ ሳይሆን የአንተ ነፃ ምርጫ ላይ የሚወሰኑ ነገራቶች ናቸው። ለምሳሌ አንተ አሁን መስገድ ትችላለህ፣ አለመስገድም ትችላለህ። ይህን ያደረግከው በራስህ ነፃ ምርጫና ፍቃድ ነው አይደለ? ስለዚህ አላህ ሱብሓነሁ ወተዓላ አስቀድሞ ነገራቶችን የሚያውቀው አዋቂ ስለሆነ እንጂ የአንተን ነፃ ምርጫ በመጋፋትና አንተ ወደዛ ነገር ለመምራት አይደለም። እንደዛ ነው። አላህ ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ነው ያለው። የፈለገ ሰው ይመን፣ የፈለገ ሰው ይካድ ነው ያላቸው። ስለዚህ የፈለገ ሰው የማመን ይችላል። እንግዲህ አንድ ሰው ነፃ ምርጫ ካለው፣ ነፃ አእምሮ ካለው የፈለገ ይክዳል፣ የፈለገ ደግሞ ያምናል ነው። ስለዚህ ለዚህ ደግሞ አላህ አእምሮ ሰጥቷል። አእምሮ ሰጥቷል። የማመንም አእምሮ አለው። እንግዲህ የሚያምንበት የሆነ ጤነኛ አእምሮ ይሰጠዋል። እንዲሁም ደግሞ መካድም ደግሞ ይችላል ነው። እንዲችል አድርጎ ነፃ free will ሰጠው። Free will የሰጠው ግን free will የሰጠው ሰውየው እንዲክድ አይደለም። በነገራችን ላይ እንዲክድ ምናምን አይደለም። መካዱ ወዶለት ምናምን አይደለም። ግን መካድ ይችላል፣ መካድ ይችላል። አላህ ሱብሓነሁ ወተዓላ ለእኛ ጥሩ አእምሮ የሰጠን እኛን ነፃ ምርጫችንን ተጋፍቶብን ወደ እምነትና ወደ ክህደት ሊያመራን አይደለም። ግልጽ ነው። ነፃ ምርጫ የሚሰጠን ምንድን ነው? የሰው ልጅ መልካሙን ከጥሩ አመዛዝኖ የፈለገውን ነገር እንዲይዝ ነው። እናንተ ካመናችሁ የምትሄዱት ጀነት ነው ብሎናል። ለዛ ነው ካመናችሁ የምትሄዱት ወደ ጀነት ነው፣ ከካዳችሁ ደግሞ የምትሄዱት ወደ ጀሃነም ነው ብሎ ነግሮናል። ከፈለክ አንተ እሱ የነገረህን ነገር ምን ማድረግ ትችላለህ? ከሁለቱ መካከል የፈለግከው ነገር መመረጥ ትችላለህ። ይሄን ስትመርጥ ግን አላህ አስቀድሞ ስለወሰነብህ ሳይሆን ነፃ ምርጫ ስላለ ነው። ቀጥታ መካድ ትችላለህ። ከካድ ግን ሲኦል ትሄዳለህ ብለዋል። ስለዚህ በራስ ነፃ ምርጫና በራስ ስሜትና ፍላጎት አንድን ነገር ማድረግ ትችላለህ።
በራስ ነፃ ምርጫና በራስ
Come on, mute አድርግ ዞላ። እና ከካዳችሁ ካመናችሁ ደግሞ ጀነት ትሄዳላችሁ ብለዋል። ጀነት ትሄዳላችሁ። አላህ አንተን አስገድዶ ወደ ጀነት ሊያስገባ አይችልም። አስገድዶ ጀነት አያስገባም። ምንድነው? ነፃ ምርጫ ሰጥቶሃል። ጤናማ የሆነ አእምሮ ሰጥቶሃል። ስለዚህ ከፈለክ አንተ አምነህ ጀነት መሄድ ትችላለህ ብሎሃል። ከካዳችሁ ደግሞ ጀሃነም ትሄዳላችሁ ብሏችኋል ብሎናል። ሁላችንም ነፃ ምርጫችንን፣ ፍቃዳችንን፣ ስሜታችንን ተጠቅመን ወደ ጀሃነም የመሄድ ሙሉ መብትና ስልጣን አለን። የፈለገ ሰው አስቀድሞ ነግሮናል። ሁለቱም ውስጥ ግን አላህ የለበትም። አንተን ወደዚህም አላስገደደህም፣ ወደ ጀነት አላስገደደህም፣ ወደ ጀሃነምም አላስገደደህም። ሁለቱ ለአንተ ሰጣ። ከፈለክ ጀሃነም መሄድ ትችላለህ፣ ከፈለክ ደግሞ ጀነት መሄድ ትችላለህ። ሁለቱም አንተ እጅ ላይ ነው ያለው።
ስለዚህ ሁለቱም ጌታ አምላካችን ተጠያቂ አይደለም። ሁለቱንም እጅ ላይ ስላደረገልን።
እሺ ቆይ እሺ አሁን ለምሳሌ ማለት ነው simple example እንደዚህ ዝም ብዬ ልስጥህና አሁን ለምሳሌ ስልኬ አለ እንደዚህ live ላይ አሁን guest እንደምገባ እንደማልገባ አላህ ሱብሓነሁ ወተዓላ ያውቋል ማለት ነው አስቀድሞ አይደል?
አስቀድሞ ያውቀዋል።
እሺ mind ኤ ደግሞ አለ። አሁን ለምሳሌ አላህ አንተ አሁን እያልከኝ ያለው እሱ ወደፊት የሚያውቀው ነገር አለ፣ ግን mind ህን ግን አንተ በራስህ እንትን ወስነህ action እንድታደርግ ነው የፈቀደልህን ያልከኝ።
አላህ ሱብሓነሁ ወተዓላ ሁለቱንም የመግባትም ያለመግባትም እንግዲህ ትገባበት ዘንድም እንዳትገባም ለአንተ ሰጥቶሃል ፍቃዱ። እየተጠቀምክ ያለ ፍቃድህን ነው። የትኛውን ብትመርጥ አስቀድሞ ጌታ አምላካችን ያውቅ ነበር ሁሉን አዋቂ ስለሆነ። ግን እንድትገባም እንዳትገባም እያስገደደ አይደለም። ቀዩን ተጭነህ መውጣት ትችላለህ አይደለ? መቆየትም ትችላለህ። በራስህ ፍቃድ ነው እየቆየ ያለኸው እንጂ ጌታ አምላካችን አንተን አስሮ እያስቀመጠ አይደለም። አሁን ዘለህ መውጣት ትችላለህ በዚህ ሰዓት።
አሁንም ያውቀዋል አይደል?
አይደለ?
አሁን እኮ ገባኝ። አሁንም ቀይ በጣም ያውቀዋል እያልከኝ ነው።
አዎ ያውቀዋል፣
አዎ።
ያውቀዋል አስቀድሞ። ግን ደግሞ አንተ ምንድነው ነፃ ምርጫው አንተ እጅ ላይ ነው ያለው። መቀመጥ ትችላለህ፣ አንተ መውጣትም ትችላለህ። ፍቃዱ ያንተ ነው። በሁለቱም እያስገደደ ነው አላህ? እያስገደደ አይደለም። ከፈለክ ዘለህ መውጣት ትችላለህ በዚህ ሰዓት፣ መቆየትም ትችላለህ። ፍቃዱ አንተ እጅ ላይ ነው ያለው። በሁለቱም ደግሞ ጌታ አምላካችን አንተን እያስገደደ አይደለም። እንድትቆይም እያደረገ አይደለም፣ እንድትቀመጥም እያደረገ አይደለም። ምናልባት ከኛ ጋር አንድ ሰዓት የምትቆይ ከሆነ መቆየትን አስቀድሞ ያውቃል። እሺ፣ አሁን የምትወጣ ከሆነ መውጣትን ያውቃል። ነገር ግን ነገራቶች እየተከናወኑ ያሉት በአንተ ፍቃድ ነው። ፍቃድን እየተሻማብህ አይደለም አላህ ሱብሓነሁ ወተዓላ። እና ያንን ተረዳ። ኡስታዝ መጥቷልና እስኪ ከእሱ ጋር ቀጥል። Analogy ንም እሱ ስለሆነ ይስጠህ።
Okay እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ። አይ ጥያቄው ተመልሷል። ጥያቄውንም ታች ሆኜ ስሰማ ነበረ፣ ተመልሷል። በጥያቄው መልስ ላይ እክል ካጋጠመ ይሄኛውን እንትን ብለህ በኃይለ ቃል አውጥተህ ይሄ ነገር አልገባኝም ማለት ትችላለህ ማለት ነው። Free will እና የ sovereignty of God የሚጋጩ ነገሮች አይደሉም። ምክንያቱም የአምላክ ሉዓላዊነት ወይም ደግሞ ሁሉን አዋቂነት ሙጅመል ነው፣ ጥቅላዊ ነገር ነው። Specify ተደርጎ ደግሞ በተናጥል ደግሞ የተቀመጠ ነገር ነው። Free will ወይም ነፃ ምርጫ የሚባለው ነገር ወይም ነፃ ፈቃድ የሚባለው ነገር ማለት ነው። እና እንትን ነው
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
Two possibility የሚባል ነገር አለ። ሁለት አማራጮች የሚባሉ ነገሮች አሉ። እና ሁለት አማራጮች ማንም ያወራው የማወራው ይሰማል?
ይሰማል?
ያ ጀማ?
አይ ይሰማል ኡስታዝ።
ይሰማል። ይዟት ነው።
ይሰማል።
ቀጥል።
የሆነ ሰው የሚያወራ አለ?
ነበረ።
ያ ግን
Okay፣ አይታየኝም ለኔ፣ ለዛ ነው ከዛ አንጻር ነው እንትን ምለው። እና free will የሚባል ነገር እንዳለ ምንም tangible የሆነ ነገሮች ናቸው ራሱ ምንም እንትን የለም። Two እንትን ምንድን ነው ይሄ ምንድን ነው የሚለው sourcehood free will የሚባል ነው ያለው ወይስ conditional free will ነው ያለው በሚለው ነው ጭቅጭቅ ያለው እንጂ free will በሚለው ነገር scholar ይስማማሉ ራሱ ማለት ነው። የ metaphysics scholar ማለት ነው በዚህ ዙሪያ ላይ ማለት ነው። እና የሰው ልጅ ነፃ ፈቃድ አለው፣ two opportunity ያለው እምቢ ማለት እሺ ማለት የመታዘዝ የማመፅ የማመን የመክዳት capacity ያለው በተፈጥሮ ማለት ነው። ያ የተቀመጠው ነገር አለ ሰውየው ጋር ነው ያለው ማለት ነው። ሁለት ሁለት አይነት ናቸው አይደል? Free will ያለው አንደኛ የ accountability ያለው free will አለ። እንደገና ደግሞ right የሚባል አለ፣ ራሱ መብት የሚባል አለ፣ ተጠያቂነትና መብት የሚባል አለ። አሁን አንተ መተህ ቀይ ወጥ ልብላ ምሳ ወይስ አልጫ ብለህ ብትል እሱ ራሱ free will ነው። ያ ግን መብት ነው ራሱ አያስጠይቅም። ነገ የማያስጠይቅ ነገር ግን free will ውስጥ ነው ያለው። ተጠያቂነት ያለው ደግሞ ነገ ጠዋት የሚያስጠይቅ ነገር ነው ራሱ መልካምና ክፉውን የማማረጥ እንትን ማለት ነው። እና መልካም የማድረግና ክፉ ነገር ደግሞ ያለማድረግ ነፃ ፈቃድ አለ ማለት ነው። እና ከዛ አንጻር ነው I think ከጥያቄ ተነስተን መልስ እንሰጣለን ማለት ነው። ከገባ ገባ ነው፣ ካልገባ ደግሞ ድጋሚ መጠየቅ ትችላለህ።
እሺ ኡስታዝ፣ ያው እንዳላረዝመው ብዬ ነው እና በቃ ዝም ብዬ ልበለው ወይስ ምን ይሻላል?
አዎ እንትኖቹን ጥያቄ አግባብ ያለው ጥያቄ ነው ራሱ እና ጽሁፎች አሉ። I think የኡስታዝ አቡ ሃይደርም ትምህርቶች አሉ እኔ ጋ ራሱ በእንትን ደረጃ ቴሌግራም ላይ ገብተህ ሁለቱንም ያያቸው ራሱ በጽሁፍ ያሉትንም በድምፅ ያሉትንም እንትን በለው። እንደውም እንደ እስልምና ጋር ያለው ትምህርት የቀደር ትምህርት የሚባለው ወይም predestination የሚባለው ትምህርት በጣም እንትን ነው፣ strong የሆነ ነገር ነው። ምላሹም ጥሩ ነው።
ያለው ነገሮች ጥሩ ናቸው። በክርስትና ውስጥ ያለው predestination ትምህርት፣ predestination የሚባለው ትምህርት አወዛጋቢ ነው። ይሄ ካልቪኒዝም እና የ Arminianism የሚባለው concept ወይም ደግሞ በሌላ አባባል የፕላርጊየስ እና አውግስቲን የሚከራከሩበት ነጥብ፣ አርስቶትልና እንትና ማን ነው ፕሌቶ ወይም ደግሞ አፍላጦንና አርስጣጣሊስ ወደ ክርስትና ውስጥ ከመግባታቸው፣ ክርስትና ከመምጣቱ በፊት በነበረ ውዝግብ ነው ተመልሶ ወደዚህ የመጣው ማለት ነው። እና ይሄ ነገር በጣም እንትን ወሳኝ አርዕስት ነው። ሰዎች ረጋ ብለው ስሜታዊ ሳይሆኑ ማጥናት መቻል አለባቸው በዚህ ዙሪያ ላይ ማለት ነው። ዝም ብሎ የሚተችም አይደለም። ዝም ብለህ የምተቸውም ነገር ሳይሆን ሰፋ ያለ ነገር ይፈልጋል ማለት ነው። እና determinism ብለህ ዝም ብለህ ጎግል ላይ ግባና ሰፋ ያለ ነገር አለው ራሱ። Determinism ብለህ ግባና የሆነ hard determinism የሚባል አለ፣ soft determinism የሚባል ነገር አለ። Even በ scholastic በሆነ approach ያጠናሉ ሰዎች በዚህ ዙሪያ ላይ ራሱ፣ even በጥቅሉ ማለት ነው። Hard determinism ለስላሳ ምንድን ነው ተወስኖትና ሸካራ ተወስኖት የሚባል ነገር አለ። Compatibilism የሚባል አለ። Incompatibilism የሚባል አለ። Compatibilist የሚባሉ አሉ። ራሱ compatible አይደለም፣ ሆድና ጀርባ ናቸው። Free will እና የአምላክ እውቀት ሆድና ጀርባ ናቸው የሚሉ አሉ። እንደና ደግሞ hard determinism የሚባሉ ደግሞ የፈጣሪ እውቀት አለ፣ ሰው free will የለውም ብለው የሚያምኑ አሉ። ሁሉ ነገር በቃ በአምላክ ነው የሚሰራው ብለው የሚያምኑ አሉ። ከዛ ውስጥ ግን እስልምና balance የሆነ ነገር ነው ያለው። Soft determinism የሚባለውን ነው እስልምና የሚቀበለው ማለት ነው። እና I think እንትኖችን አያቸው ጊዜ ሲኖር ይሄ እንደዚህ spontaneously overnight በአንድ ምሽት እንደዚህ ቶሎ የምትረዳውም ነገር አይደለም፣ ቶሎ የምታውቀውም ነገር አይደለም። ግን ጥናት ይፈልጋል ራሱ ማለት ነው። አሁን አንተ በዚህ ዙሪያ ላይ በደንብ ብታጠና ወደፊት ኢንሻላህ ለብዙ ሰዎች ትተርፋለህ ብዬ አምናለሁ። በጣም በእንደዚህ አይነት ነገር በጣም የሚጠይቁ ልጆች በኋላ ላይ በእስልምና ውስጥ ያለውን እንትን በደንብ አጥንተው በኋላ ላይ የራሳቸው ማስተማር ይችላሉ ብለን እናምናለን። እና መጠየቁ ጥሩ ነገር ነው። በርታ።
እሺ ኡስታዝ፣ እና ደግሞ እንትን ጠዋት የአረብኛ እንትን አለ ብሎኝ ነበር እና እሱን መግባት ፈልጌ ነበረ። Text inbox ምናምን አድርጌላቸው ነበር፣ መልስ አላገኘሁም። እና እስኪ እዚህ live ላይም ብዙ ነገር ትልካለህ፣ ግን ያው እንደ ሰለምቴዎች
ያው ፈቲ አለች። ከፈቲ ጋር በውስጥ ከፈቲ ጋር እንትን በላት ፈቲን።
እኛ ሰለምቴዎች ብዙ ጥያቄ አለን ኡስታዝ፣ እና ያው ብዙ ሰው እንትን እያለን አይደለም እና ብትነግርልን ደስ ይለኛል። ብዙ ጥያቄዎች ይኖሩብናል። የሚመለስልን ሰው ደግሞ ብዙ ጊዜ አናገኝም። የሚያወዛግቡ ጥያቄዎች
ይኸው አሉ አይደል ልጆች አሉ፣ ወንድሞችም አሉ። Live ላይ እዚህ መጠየቅ አለ ትችላለህ። ሰለምቴ ነህ አንተ?
አዎ፣ ትንሽ ቆይቻለሁ እና ግን ያው ብዙ ጊዜ guest ልካለሁ፣ ግን አሁን ቅድም ለምሳሌ አምስት ጊዜ አምስት ቦታ ነበርና reject የተደረጉ ነበር በራስ እንትን እና እስኪ ቢያንስ ንገሩንና
ማሻአላ ማሻአላ። እንዴ አንተ አይ እንደዛ አይደለም። ራሱ ሳስገባ ኔትወርክ ነው መሰለኝ እና ሳስገባ ይወጣል። ግን ደግሞ ታስታውስ እንደሆነ ታች ግባ ብዬ ጽፌልህ ነበረ ራሱ ማለት ነው። እና I think ኔትወርኩ ይመስለኛል፣ ሆን ብሎ የተደረገ ነገር አይደለም ራሱ ማለት ነው።
ከዛ በኋላ
ችግር የለውም አብሽር። ፈቲን አገኛትና ስልክህን አስቀምጥና ትምህርት ትማራለህ።
እሺ፣ ሰላም አለይኩም። Thank you ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አብሽር። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ለአብርሽ ቦታ ልቀቁለት።
ሰላም አለይኩም ወራህመቱላሂ ወበረካቱ።
የት ሆና ነው የምታወራው ይቺ ልጅ? እኔ ወአለይኩም አሰላም ወራህመቱላሂ ወበረካቱ። ማን ነው የሚያወራው? የሆነ ሰው አለ
እኔ ነኝ፣ አልሰማም።
እኮ። የቱ ጋር ነው ይታያችኋል? ያ ጀማ guest ላይ ያላችሁ ይታያችኋል?
እኔ ምንም ነገር አይታየኝም።
አይ የምታወሪው የት ሆነሽ ነው ያለሽው? ተደብቃለች እንዴ?
እኔ ጋር screen ኤ ላይ request የሚል ብቻ ነው የሚመጣልኝ።
እኮ እኔ አሁን አትታየኝም፣ የት እንዳለሽ አላውቅም።
አዎ፣ ራሱ ነው guest ኡ እንትን ያለልኝ። እኔ guest መላክ ስላልቻልኩኝ ራሱ ነው accept አድርጌ ነው የገባሁትኝ እኔ ራሴ ማለት ነው። ሳላህ ልኮልኝ።
እሺ አብርሽን ጥያቄ እናስተናግድና አንቺ ደግሞ ከሳላ ጋር ትቀጥያለሽ።
እና ኡስታዝ
አንዴ ቅድሚያ እንስጠው ለእሱ። አንቺ ሙስሊም ነሽ፣ እሱ ደግሞ ሙስሊም አይደለም እና ቅድሚያ ለእሱ እንስጠውና ጥያቄውን ወደ አንቺ እንመጣለን። አብሽሪ።
እሺ በቃ ስለዚህ mute ላድርግና ሰግጄ እመለሳለሁ።
አንዴ እሱ
እሺ።
በቃ ይቻላል፣ እንደዛም ይቻላል። አብርሽ አለ። ሰላም ብያለሁ አብርሽ።
ሰላም፣ ኔትወርክ ሳይዘኝ አይቀርም። እሰማለሁ ኡስታዝ?
ቀይ እያበራብህ ነው።
ግን እሰማለሁኝ።
ትሰማለህ፣ ትሰማለህ።
እሺ ኡስታዝ፣ ጥያቄ ነፃ free will ላይ ማለት ነው። አንድ ነገር ቅጣት እስካስከተለ ድረስ አሁን free will ልንለው እንችላለን?
አዎ እንችላለን። ምክንያቱም free will የሚባለው ነገር አሁን ለምሳሌ እሱን የሚቀጥለው ዓለም ቅጣት ሽልማት የሚለውን ነገር ተወና አንድ ሰው በዱንያ ወይም በዚህ ዓለም ላይ በሚኖርበት ሰዓት ላይ ምዕራባውያን ሀገር ውስጥ አንድ ሰው ሴት ልጅ ቢደፍር ይጠየቃል ወይስ አይጠየቅም?
ይጠየቃል።
አለመድፈር ይችላል ወይስ ይችላል?
ይችላል፣ አለመድፈር ይችላል።
ስለዚህ አሁን free will ማለት ምን ማለት ነው ትርጉሙ ራሱ?
እሱን ነው የምልህ። አሁን ነፃ ፍቃድ ብለን ነው ትርጉም የሰጠ ነው ማለት ነው።
አዎ ነፃ ፈቃድ። አዎ free will ማለት two possibility ነው። Two possibility negative እና positive የሆነ possibility ሲኖር አንድ ነገር ምን ይባላል? Free will ይባላል ማለት ነው። ከፈለክ በየትኛውንም በሜታፊዚክስ ትምህርቶች ላይ ስትወስድ free will ነፃ ፈቃድ ማለት two possibility ያለው ፔፕ የሚባለው ነገር ሁለት negative እና positive ነገር ያለው ነገር ተሰጥቶ ሁለቱንም የማድረግም ያለማድረግም opportunity ው አንተ ጋር ሲኖር እሱ ነገር free will ይባላል።
ይኸውልህ ቅድም ያመጣኸው ምሳሌ ለምሳሌ አንድን ሴት ልጅ መድፈር አለመድፈር አልክ አይደለ? እሱ እኮ free will አይደለም ተነግሮሃል።
አንድ ሰው capacity ያለው Free will ነው። አይ free will ነው ያለው። Free አንተ free will የሚለውን አይ free will ን የተረዳኸው ነገር መብት በሚለው ነው የተረዳኸው። ለዛ ነው በጣም ልዩነት አላቸው። Free will ውስጥ ምን አለ? ሁለት ነገሮች አሉ። Free will ውስጥ አንደኛው መብት የሚባል ነገር አለ። መብት ማለት ምንድን ነው? አሁን ለምሳሌ አንተ ቀይ ወጥ መብላት ምሳ ወይ አልጫ መብላት እሱ free will ውስጥ ነው ያለው። እሱ ምን ይባላል? መብት የሚባል ነገር አለ። ምንድን ነው መብት? ነገ ጠዋት የማያስጠይቅ ነገር ነው። ከፈለኩኝ ቀይ ወጥ መብላት እችላለሁ፣ ከፈለኩኝ አልጫ መብላት እችላለሁ። እሱ ምንድን ነው የሚባለው? Free will ውስጥ መብት የሚባለው ነገር ነው። በ free will ውስጥ አሁንም ተጠያቂነት የሚባል ነገር አለ። ሁለት ምርጫ አለው፣ ማድረግና አለማድረግ። ማድረግም ይችላል፣ አለማድረግም ይችላል አንድ ሰው ማለት ነው። አንድ ሰው አሁን በጥፊ መምታትም አለመምታትም ይችላል። ሁለት opportunity አለው። Opportunity የተሰጠው opportunity ግን በኋላ ላይ consequence አለው፣ መዘዝ አለው ራሱ ገብቶሃል። ያ ነው ያለው ነገር ማለት ነው። እና ያ free will ውስጥ ነው የሚካተተው።
Okay ብቻ ይኸውልህ
አይ ሜታፊዚክስ ነው። አይ common የሆነ ground እንድትይዝ ምንድን ነው metaphysical የሆኑ approach ኦችን የያዛቸውና አንተ ጎበዝ ነህ፣ ምክንያቱም እንትን አንባቢ ነህ። እኔ አንዳንድ መጽሐፎችን recommend ላድርግህ የሚያስፈልግ ከሆነ ማለት በአያት በኩል ልላክልህ ከፈለክ ማለት እና metaphysical የሆነ analysis ኦችን ያያቸው ራሱ የምር በዛ ዙሪያ ላይ በደንብ ጊዜ ሰጥተህ እንትን በለው ያያቸው። Free will ማለት ምን ማለት ነው? መጀመሪያ ከሰዎች አሁን የማይግባቡት ምንድን ነው? Free will ማለት ምን ማለት ነው? Determinism ማለት ምን ማለት ነው? Hard determinism ምንድን ነው? Soft determinism ምንድን ነው? Compatibility ማለት ምን ማለት ነው? የ judgment ማለት ምን ማለት ነው? Theodicy የሚባለው ማለት ነው። እሱን ነገሮች ረጋ ብሎ ቀስ ብሎ ማጥናት ያስፈልጋል። ለዛ ነው ሰዎች አሁን ይቀላቀልባቸውና
ያገኘው ነው።
አዎ እሱም ራሱ አጨቃጫቂ ነገር ነው። እሱንም እንድታዩ ይፈልጋል። No እንትን ነው source ውድ ነው የሚሉ አሉ። ለሁለት ይከፈላሉ scholar ኦች። Source ውድ ነው የሚሉ አሉ፣ ደግሞ conditional ነው የሚሉ አሉ። ምንድነው conditional የሆነ ነገር ሳይመጣ free will ን apply ማድረግ አትችልም ነው። እንደዛ የሚሉ scholar ኦች በሁለት ይከፈላሉ scholar ኦቹ። አንድ አይነት አቋም የላቸውም።
አንድ ጥያቄ እስቲ ይቅርታና፣ አንድ ጥያቄ እስቲ፣ ፈጣሪ free will የሰጠህ ለአንተ ተፈጥሮ ስለሆነ ነው ወይስ ፍትሐዊ ስለሆነ ነው? እሱ
ፍትሐዊ የመሆን ጉዳይም ነው፣ የፍቅርም መገለጫም ነው። ብዙ ነገሮችን ያካትታል ራሱ ማለት ነው። ስለፈለገም ነው ራሱ free will ማለት ነው። Free will ስለፈለገ ነው ራሱ በሚሰራው
አሁን ለእኔ ኡስታዝ ማይዋጥልኝ ለምን ታውቃለህ? ተፈጥሮ ይሄ ስለሆነ ያስኬዳል። አሁን ቅድም ያልካቸው መገለጫዎች ያስኬዳሉ።
ግን አጨቃጫቂ ነው። እሱን ነው የምልህ። እንትኑን ይኸውልህ
ነገር ግን
በ negative side ያለውንም አብርሽዬ ተመልከተው። እኔ አሁን እንደዚህ የምልህ ምንድን ነው Scope ሰፋ እንድታደርገው ነገር ነው። Free will conditional ነው የሚሉ ሰዎች አሉ። Free will ደግሞ sourced ነው የሚሉ ሰዎች አሉ። Free will በተፈጥሮ የተቀመጠ ነገር ነው የሚሉ አሉ። ሌሎቹ ደግሞ conditional ነው ሲሉ የሆነ ሁለት opportunity ካልመጣ በስተቀር free will የሚባል exist አያደርግም ብለው የሚከራከሩ አሉ። እሱንም ረጋ ብለህ አጥናውና ከእስልምና አንጻር እናንተ የምታዩት የቱ ነው የሚለውን በኋላ ላይ ብታዩ ይሻላል። እውቀቱን መጀመሪያ scope ኡን ሰፋ ያለ ነገር ያስፈልገዋል።
እሺ፣ አይ ብዙ debate ኦችንም እሰማለሁ እኮ እኔ ግን አንዳንዴ በጣም አጨቃጫቂ ነው ይሄ ነገር እና ተፈጥሮ ከሆነ አውቶማቲክ ነው free will ማለት ነው ለእኔ ተፈጥሮ የሰው ልጅ ተፈጥሮ ከሆነ፣ ነገር ግን ፍትሐዊ ስለሆነ ነው እንደዛ ያደረገው።
በቃ እንደዚህ እናድርግ፣ እንደዚህ እናድርግ። አሁን ጂም ልገባ ነው እኔ፣ ሰዓት መጠቀም አለብኝ፣ ሰዓት መጠቀም አለብኝ። Free በመሆንበት ሰዓት ላይ እኔ አሁንም free will ጋር እንዳታያይዘው free ሲሆን ልምጣና እኔ ከኔ ጋር እንቀጥላለን።
እሺ ኡስታዝ።
አሁን ግን ከሳላ ጋር ቀጥል፣ እኔ ልውጣ።
ትንሽ ሰፊ እሺ፣ በቃ እሺ።
በቃ።
አመሰግናለሁ። እሺ፣ thank you።
Okay አበራክሰስ።
ሰላም ሰላም ብያለሁ።
ኦ ሰላም፣ እንዴት ነህ አበራክሰስ?
ደስ ብሎኛል ስላገኘው። ሰላም ነው።
አልሐምዱሊላህ። እንዴት ነህ አንተ?
አለን አለን።
አይ ጥያቄ ካለ ቀጥል።
እየሰማኋቸው ነበርና ስለ free will ትንሽ እ?
አይ ጥያቄ ካለ ቀጥል።
ያው ውይይታችን እንትን ብለሃል አይደል? ትቀጥላለህ። ከኡስታዝ ቀጥሎ ያለውን ሀሳብ የተለየ እንትን ካለ ስለ free will ነው እና
አልሰማሁም ያወራችሁትን። ሀሳባችሁን አልሰማሁም። እሺ።
Free እሺ፣ okay። ሀሳቡን እኔ እንደገና እንትን update ላድርግና እሰማለሁኝ። ቀይ ስለሆነ ነው እኔ
ይሰማል፣ ትሰማለህ።
Free will ነፃ ፍቃድ ነው ካልነ ነፃ ፍቃድ ማለት ደግሞ ለእኔ የሚገባኝ አንድ ነገር ፍትሐዊ የሆነ አምላክ ነፃ ፍቃድ ሰጥቶኛል። ነፃ ፍቃድ ነው ልለው የምችለው እኔ ያን ነገር consequence ም እኔ ላይ መጥፎ ካላስከተለ ነው። Consequence ካለው ግን፣ ቅጣት ካለው ግን ነፃ ፍቃድ ልንለው እንችላለን ወይ ነው የኔ ጥያቄ።
Okay፣ እንግዲህ አንተ እያልክ ያለኸው አላህ ሱብሓነሁ ወተዓላ ነፃ ፈቃድ free will ሰጥቶናል። Free will የሚሰጠን ከሆነ consequence ካለው ነፃ ፍቃድ ሊባል ይችላል ወይ የሚል ነገር ነው እያነሳ ያለኸው። እኛ ግን እንደዛ አይደለም የምንረዳው። ከ consequence ኡ ጋር ሳይሆን ምንድነው ከማድረግና ካለማድረግ ጋር ነው የሚገናኘው። ነፃ free will ከመሰረቱ ያን ነገር የማድረግ ሙሉ ፍቃድና ስልጣን አለ ወይ ወይስ የሆነ አካል ነው አንተን እያስደረገ ያለው ከሚል ጋር ነው የምናገናኘው።
እሱማ ሳላየ እሱ አያከራክረንም። እሱ አያከራክረንም። Exist አድርገናላ። ምክንያቱም እያደረግን ያለ ነው። ይሄ እሱ ምን ያከራክራል? ነፃ ፍቃድ እንዳለኝማ practically እያየሁት እኮ ነው። መጥፎውንም ማድረግ እችላለሁ። ሁለት ነገሮች ቀርበውልኝ መጥፎውንም ጥሩውንም ማድረግ እችላለሁ። እሱ አይደለም ሰጠኝ አልሰጠኝ አይደለም፣ ሰጥቶኛል። Already አውቀዋለሁ ያንን። ነገር ግን ከአምላክ የተሰጠ ከሆነ ይሄ በነፃ ፍቃዴ አያይዘን ስንመጣ ከአምላክ የተሰጠ ነው free will ስንል free will ን ተጠቅሜ አረግኩኝ ካረግኩኝ ገደብ አለ ማለት ነው። ገደብ ካለው ደግሞ free will ልንለው አንችልም። ከቅጣቱ ጋር አያይዘን ነው ምልክ እኔ።
Okay እሺ፣ እንግዲህ በዚህ ላስረዳ፣ ምናልባት ነገር በፎቶ እንዲባል ትንሽ ነገር ልናገርና ትቀጥላለህ።
ለምሳሌ
ቁርአን ላይ በምዕራፍ 18 ቁጥር 80፣ sorry፣ 29 ላይ ጌታ አምላካችን ሲናገር ምንድን ነው የሚለው? እውነቱም ከጌታችሁ ነው፣ ያሻም ሰው ይመን ያሻም ሰው ይካድ በላቸው ይላል። እውነቱ ከጌታችሁ ዘንድ ነው፣ ያሻም ሰው ይመን ያሻም ሰው ደግሞ ይካድ ይላል። ስለዚህ ቶሎሳ ደግሞ እዚህ ጋር የምትመለከተው ሰውዬ ምንድን ነው ጌታ አምላካችን free will ን ሰጥቶታል። Free will ሰጥቶታል ማለት ደግሞ consequence የለውም ማለት አይደለም። ለሁለቱም consequence አለው። ለምሳሌ ይሄ ሰው የአሻም ሰው ይመን ተብሎ ተጽፏልና ፍቃድ አለው፣ ነፃ ምርጫ አለው። ስለዚህ እምነትን ተከትሎ መንገድ ላይ ነው ያለው። በነገራችን ላይ መጥቷል፣ እዚህ ጋር ደርሷል። እምነትን ተከትሎ ጀነት መግባት ይችላል። ማንም የሚያስገድደው አካል የለም እዚህ ላይ ነፃ ምርጫውን ተጠቅሞ ስለሆነ። ከሁለቱ የትኛውንም ብትመርጡ ግን consequence አለው ነው። Consequence የለውም ማለት አይደለም። Free will እና consequence ን የሚያገናኛቸው ነገር አይደለም። ከመሰረቱ ትሩፋቱን የምታገኘው ቅጣቱን የምታገኘው በሚቀጥለው ዓለም እንጂ በዚህ ዓለም አይደለም። Obviously ዋናውን የምታገኘው ምናልባት መልካም ስራ ከሰራ በመልካምነት ሊከፈልህ፣ መጥፎ ከሰራ ደግሞ ምድራዊ የሆነ ቅጣቶች ልትቀበል ትችላለህ። ነገር ግን የተላክበትን ዋና የሆነውን ትሩፋት የምታገኘው በሚቀጥለው ዓለም ነው።
ስለዚህ እኛ ሙስሊሞች ምንድነው ብለን የምናምነው ከ consequence ኡ ጋር የሚገናኝ አይደለም ነው። ነፃ ምርጫው እስከምን ድረስ ነው የሚሰራው ከተባለ ማመንና መካድ ላይ ነው። ማንም ለክህደት አያስገድድህም፣ ራስን የምትመርጠው ማንም ደግሞ ወደ እምነት አይገፋህም። ማንም አስገድዶ እንድታምን አያደርግህም። ማንም አስገድዶ ደግሞ እንድትክድ አያደርግህም። ስለዚህ consequence ኡ እያለ እንዴት ነፃ ምርጫ አለኝ ይባላል ተብሎ ሊጠየቅም አይችልም። ለምን? ከዚህ ጋር ስለሆነ የማይገናኘው ትሩፋቱ በሚቀጥለው ዓለም ነው። እሺ፣ ስለዚህ ያንተ እምነት ጀነት ያሰጣሃል ተብሎ በግልጽ ተነግሮሃል። መጨረሻ ላይ ጀነት ከገባ ማንም አንተ ላይ ጫና አሳድሮብህ አይደለም። ማንም አስገድዶ አይደለም ጀነት ያስገባ፣ የራስህ ምርጫ ስለሆነ ጀነት ያስገባ። ምናልባት ደግሞ ክህደትን ሆን ብለህ በክህደት መንገድ ላይ ተራምደህ ወደ ገሃነም ገብተህ ከሆነም ደግሞ አላህ ሱብሓነሁ ወተዓላ ያን ነገር ወስኖብህ ሳይሆን የአንተ ነፃ ምርጫ ነውና ከ free will ጋር የሚገናኝ አይደለም። Free will ን የሰጠው አላህ ነው። Consequence ኡን ያመጣው ደግሞ አብራክሰስ ነው። Free will ኡን የሚሰጠው አላህ፣ consequence ኡን ደግሞ የሚያመጣው አብራክሰስ ወይ አንተ ወይ ቶሎሳ ነው። ስለዚህ እርስ በርስ contradict የሚያደርግ ነገር አይደለም። እንግዲህ እምነትና ክህደትን እንመርጥ ዘንድ ነፃ ምርጫን የሰጠን እርሱ ስለሆነ ምንድነው የፈለግነውን ነገር አንዱ መያዝ እንችላለን። Consequence ኡ ግን የእኛ ውጤት ስለሆነ ምንድነው ከነፃ ምርጫ ጋር የሚገናኝ አይደለም እና actually ይሄን ይመስላል። ካላገኘሁ ድጋሚ ንገረኝ። ምናልባት የመጨረሻ እንትን ልል እችላለሁ የተለየ ሀሳብም እንትን ካመጣህ ማለት ነው።
አሁን እኮ ፈጣሪ ነው ያለ free will የሰጠን ለእኛ።
Yep፣ consequence ኡን ግን አንተ ነህ የምትሰጠው ለራስህ።
ሳላ
Yeah፣ ልክ ነህ።
ፈጣሪ okay፣ ፈጣሪ ሰጠን ሁለቱንም ማለት ነው። የፈለግነውን ሰርተን አንዱ ቅጣት የሚያስከትል ከሆነ አንዱ ደግሞ ምህረት የሚያስከትል ከሆነ ገብተዋል። ምህረቱን የሚሰጥህ ቅጣቱን የሚሰጥህ ፈጣሪ እኮ ነው አይደል? እሱ ነው የሚፈርደው።
ቀጥል።
ፈራጅ እሱ ነው።
እሺ።
ፈራጅ እስከሆነ ድረስ እሱ ይሄን ሰርተሃልና አትስራ ተባልከውን ወደዚህ የሚወስድ ከሆነ ሲጀመር ከጅምሩ ነፃ ምርጫ ነው ልንለው እንችላለን ወይ? ትእዛዝ እኮ ነው ይሄ። ትእዛዝ እንዴት ነው ነፃ ምርጫ ሊሆን የሚችለው? ህግ ነው እኮ አይደል? ሳላ፣ እኔ እንደዛ ነው የሚገባኝ።
እሺ።
ሳላ፣ እኔ እሱን point ያገኘሁት መሰለኝና
Okay፣ ቀጥል አብዱ።
አብራክሰስ ያንተን point አግኝቼዋለሁ። አሁን አንተ እየቀላቀልክ ያለው ነፃ ምርጫ የተሰጠው እንደፈለክ እንደምትኖር ሳይሆን ለምሳሌ መላእክቶች ነፃ ምርጫ የላቸውም። ለምሳሌ ወስነው አይደለም፣ መካድም መቀበልም ሳይሆን መጀመሪያውኑ እንደዛ ነው የተፈጠሩት። እንዲክዱ ነው። ሁለቱን choice መርጠው አይደለም እንደዛ የሆኑት። ለእኛ የተሰጠን free will ስንል እሱን የመታዘዝም ያለመታዘዝም ነፃ ምርጫ ለምሳሌ አልታዘዝም፣ አንድ ሰው በፍቃዱ እኔ አለመታዘዝ እፈልጋለሁ። ለምሳሌ አሁን አለመታዘዝ መፈለግ ውስጥ የሉበትም መላእክቶች፣ ገባ? እንደዛ የመሆን ነፃ ምርጫ አልተሰጣቸውም።
ስለዚህ የመላእክቶች ተፈጥሮ ይሻላል ማለት ነው።
አለመታዘዝ የሚለው
ስለዚህ የመላእክቶች ተፈጥሮ ይሻላል ማለት ነው አንተ በምትለው ማለት ነው።
ቆይ ቆይ፣ አሁን ቆይ፣ ወደዛ point እንሄዳለን። ጥያቄውን ከመለስኩለት ቆይ እኮ ወደዛ እንሄዳለን።
ፈጣሪ ይገዛላቸዋ already።
ተረጋጋ ተረጋጋና ልሂድ ላስረዳ። እዛ ላይ አሁን ለየት የሚያደርገው እኔ አሁን ራሴ መርጬ ነው አምላካችን አላህን እታዘዛለሁ ወይስ አልታዘዝም የሚለውን ነገር እኔ ራሴ መርጬ ነው። አሁን በዚህ ሰዓት እኔ መታዘዝም መረጥኩኝ። ማመፅ ከፈለኩስ ማመፅ direction ከፈለኩ ልቀጣ አመጻለሁ፣ ልቀጣ አመጻለሁ ብዬ ያን direction የመወሰን፣ አይ በቃ አይ እንትን እላለሁ እታዘዛለሁ የመወሰን ይሄኛው በእጄ ነው ያለው። አላህ የሰጠኝ ይሄኛው ነው፣ ምረጥ ከሁለት አንዱን ያለኝ፣ ከሁለት አንዱን መምረጥ ትችላለህ ነው ያለኝ። ግን ያው መላእክቶች ጋር ብትሄድ እነሱ እንደዚህ አይነት position ላይ አልተቀመጡም። ለእኔ አሁን ነፃ ምርጫ ተሰጥቶኛል። የትኛው ይሻላል አብዱከሪም ብሎኛል። እነሱ ይሄ ነፃ ምርጫ አልተሰጣቸውም። ለአንተም አለ ለሁላችንም አለን ይሄ ነፃ ምርጫ። እኔ እምነት የሚለውን መረጥኩኝ። አንተ ያኛው ይሻለኛል ካልክ ሂድ። መላእክቶች እንደዚህ አይነት ሚዛን አልተሰጣቸውም ነበረ ነው። ነፃ ምርጫ ማለት ባጭሩ ይሄ ነው እንጂ ነፃ ምርጫ ማለት እንደፈለግ ሁን ማለት አይደለም። የትኛው ይሻልሃል ማለት ነው። ለምሳሌ ያህል ፈተና ብሰጥህ እኔ ቁጥር አስቀምጥ ብዬ ABCD ባስቀምጥልህ ደስ ያለህን ምርጫ ምረጥ አልኩህ እንጂ እኔ አንተ ደምረህ እንድታስቀምጥ አልኩህ እንጂ እንዴ አንድ ሲደመር አንድ 170 ብለህ ስትመልስ ትክክል ለማለት እኮ አይደለም። የፈለግከውን የመመለስና 10 ከ10 የማግኘት መብት እኮ የለህም።
እሺ፣ ነፃ ምርጫ በመውሰዳችን እኛ ተጠቀምን ወይስ ተጎዳን?
ተረዳኝ። ይሄ አሁን ሌላ ርዕስ ነው። ስለዚህ ነፃ ምርጫ ተቀብለናል።
ነፃ ምርጫ
እዚህ ጋር ጨረስን። ወደዚህ እንዳትመልስኝ እሺ። ከዚህ በኋላ ወደ አሁን ሌላ ርዕስ ላይ ከሄድን በኋላ እዛኛው ጋር እንሄዳለን። ወደ ኋላ አንመለስም አይደል? አሁን ወደዚህ እንሂድና ወደ ኋላ አንመለስም።
ይኸውልህ አንተ አሁን በገባ መልኩ አስረድተኛል እኮ። ይኸውልህ እኔ ጥያቄ አሁን ቅድም ያልከው የፈጠረን እሱ ነው አይደለ?
ሰላም አለይኩም ወረህመቱላሂ ወበረካቱ።
ለራሱ purpose ፈጥሮናል።
አዎ፣ ነፃ ምርጫ ሰጥቶን ፈጥሮናል።
ገብቶሃል? ከዛ ደግሞ ሊጠብቀን ይገባል አይደል? ከብዙ ነገር ማለት ነው። አዎ፣ ነፃ ምርጫ በማግኘታችን ተጠቃሚ ነን ወይስ ተጎጂ ነን እኛ?
ተጠቃሚ ነን በመጀመሪያ ደረጃ አይደል? አንዴ mute አድርግ። ማነህ ሴቷም ልጅ mute አድርጊ አንዴ ይቅርታ። አንደኛ ነፃ ምርጫ ሲሰጥህ እንድታመዛዝን አእምሮ ተሰጥቶ ነው። እንደምትመለከተው ፍጥረት ዓለሙን መመልከት ትችላለህ። ከየትኛውም ከተፈጠረ ነገር በላይ አሁን ፍጥረት ዓለሙን ስትመለከት የደረስንበትን ቴክኖሎጂ ተመልከት። የሰው ልጅ እኔ እናንተ የምናወራውን ይኸው ቲክቶክ ላይ ገብተህ እንድትጠቀም ይሄን ሁላ system ይሄኛውን በአጠቃላይ platform የፈጠረው የሰው ልጅ ነው። በዚህ ያህል እንድትመጥቅ አድርጎ ነው የሰጠ። መሳሪያውን ሰጥቶ ክፉና መጥፎን እንድትለይ አድርጎ አስተካክሎ ሚዛኑን ሰጥቶ ነው የሰጠህ እንጂ ደደብ አድርጎ ለምሳሌ ህፃን ገና የ4 ዓመት ህፃን ልጅን እስቲ logarithm expression ጥያቄ አሁን ብሰጣት አታውቀውም። እንደዛ አይደለም። አእምሯችንን በሚመጥን መልኩ ይኸው እንደምትመለከተው ፍጥረት ይሄ ሁላ transportation even መውሰድ ትችላለህ። ሕክምና መውሰድ ትችላለህ። ለምሳሌ ምን ያህል advanced ቴክኖሎጂ ነው ያለው። ስለዚህ በዚህ ያህል እንድትሰራ አእምሮ ሰጥቶ ነው ከዛ ነፃ ምርጫ የሰጠ። ነፃ ምርጫ ከተሰጠ አንተ አዎ እኔ አቅም ያልቻለም ማለት ትችላለህ። የአንተ አቅም እንግዲህ የራስህ ችግር ነው አለመጠቀም። ግን ስህተት ነው ልትል አትችልም። General rule ኡን ስህተት ነው ልትል አትችልም። እኛ ራሳችን እንድንመርጥ ነፃ ምርጫ ተሰጥቶናል። እኔ አምላኬን አስገድዶኝ ሳይሆን እኔ ራሴ መርጬ እንድወስን ተደርጓል። ይሄ ትልቅ ጸጋ ነው። በነገራችን ላይ ትልቅ ጸጋ ነው። ሳትገደድ ማምለክ ትችላለህ አትችልም የሚለውን ነገር እኔ ራሴ ጠላት የመሆንም ወዳጅ የመሆንም ምርጫ ተሰጥቶኝ ማለት ነው። ይሄ ጸጋ ነው።
Okay፣ እያንዳንዱ ነፃ ምርጫውን ማወቅ ማለት ሰው ያውቃል ብለህ ታስባለህ? እያንዳንዱ ሰው
አምላካችን አላህ አንድ ሰው
ሳያውቅ ባረገ ነፃ ምርጫውን እኮ የመምረጥ አቅም ላይኖረው ይችላል እኮ።
እኮ ልመልስ
ያ ሰው እኮ ትክክል ነው ብሎ ሊያጠፋ ይችላል። ትክክል ነው ብሎ ማለት ነው። ግን ትክክል አይደለም። በፈጣሪ እይታ ደግሞ ትክክል ያልሆኑ ነገሮችን እንደ ትክክል አንድ ሰው ሊመርጥ ይችላል። ለምሳሌ
እኔ ልመልስልህ አሁን ይሄን አምላካችን አላህ አምላካችን አላህ ምን አለ መሰለህ?
ይሄ እንዴት ታየዋለህ? እስኪ?
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አምላካችን አላህ በሱ ላይ ማጋራትን ብቻ አይምርም፣ ሌላን ነገር ለፈለገው ሰው ይምራል። ምድር ላይ ሆነ even ይሄ ትተህ ከሄድክ በኋላ ከሞትክ በኋላ ነው። እዚህ ላይ ያለ ምን ብሏል? ባሮች በነፍሶቻቸው ድንበር ያለፉ ሰዎች እንኳን አላህ ሊምር ይችላል። የፈለግከውን ከአቅም በላይ አይጠይቅም። አምላካችን አላህ ነፍስ ከምችለው በላይ አልጠይቅም ብሎ ተናግሯል። አንተ የአቅምህን ነው እንጂ ከዛ በላይ አይደለም። ግን እሱም ማወቅ ላይ ግን አይደለም። አሁን ፍጥረት ዓለሙን ይሄን ሁላ ፍጥረት ዓለም ይሄን ሁላ ዲዛይነታ አምላክ ራሱ የለም ካልክ ይሄማ የማይሆን ነገር ነው። ይሄን የመለየት እንኳን አቅም ይኖርሃል። ግን ትክክለኛው እምነት ላይ ከሆንክ በኋላ perfect እንድትሆን አምላክም አይጠብቅም። ይሄንን በጭራሽ አይጠብቅም። ነፍስ አምላክ اتقوا الله ما استطعتم የምትችሉትን ያህል ፍሩት ነው ያለው። የምትችሉትን ያህል ነው ያለው። ለምሳሌ ሳላ የሚችልበት ያህል አቅም አለ፣ አንተ የምትችልበት አለ፣ እኔ የምችልበት አለ። የምትችሉበትን ያህል አቅም ፍሩት ነው የተባለው። የምትችለውን ያህል ነው የምትፈራው፣ የአቅምህን ያህል አያስገድድም። እንደውም መልእክት ያልደረሳቸው አካላትን እንኳን አምላካችን አላህ አይቀጣም፣ መልእክቱ በትክክል ካልደረሳቸው።
Okay፣ የያዝኩትን ይዤ እንግዲህ ያው ቀጣይ ነው የሚሆነው። እንትኑ በጣም አወዛጋቢ ነው ብቻ።
ምንም የሚያወዛግብ ነገር የለም። The most simple logic።
ይሄን እኔ
እሺ ቀጥል፣ ሌላ ጥያቄ ያወዛገብህንስ?
አይ እዚሁ ነፃ ምርጫ ላይ በጣም የሚያልቀ ማለት ለእኔ ማለት ነው ውስጤ አሁን ምንም ብዙም እንትን አላለኝም። ነፃ ምርጫ እኔ የምለው ማለት ነፃ ምርጫ የምለው እኔ ነፃ ምርጫ ሳይሆን ፍቃድ ነው። እንዲሁም free will ማለት ነፃ ምርጫ ሳይሆን ነፃ ፍቃድ ነው። ነፃ ፍቃድ ነው ማለት ለእኔ ያን ፍቃዴን ተጠቅሜ አንድ ነገር ከፈጸምኩኝ ማልጠየቅበት ከሆነ ነው ለእኔ ነፃ ፍቃድ ልለው የምችለው እንጂ።
ስጦታና አይ ስጦታና ነፃ ፍቃድ ይለያያል። እሱ መለየት አለባ። ስጦታና መብትና ነፃ ፍቃድ ይለያያሉ። መብትና ነፃ ፍቃድ ይለያያሉ። አምላካችን አላህን የማመፅ መብት የለም ማለት አምጬ እንደ normal ምንም ሳይለኝ አንድ ላይ እንደዛ ከሆነ አብራችሁ ተተካከሉ።
እሱ ትክክል ነህ። እሱ ትክክል ነህ።
ከአንተና ከሱ ማን ቆይ ቆይ ሀሳቤን ልጨርስ፣ ሀሳቤን ልጨርስ አንዴ ይቅርታ።
ወደ እሱ ልመጣ ነበር።
አሁን አንተ እያልክ ያለኸው ነፃ ምርጫና መብትን ለይ። መብት ማለት በቃ በዛ ነገር ላይ ምንም ነገር የማድረግ ስልጣን መኖር ማለት ነው። መብት ማለት በዛ ነገር ላይ ምንም ነገር የማድረግ ስልጣን መኖር ማለት ነው። እዚህ አንተ አሁን እዚህም ፍጥረት አምላካችን አላህ በፈጠረበት ፍጥረት ዓለም ውስጥ ቁጭ ብለህ አይን ያምጸዋለሁ እሱን ራሱን፣ ይሄ ማለት እኮ just ኢትዮጵያ ላይ ሆነ ኢትዮጵያ ማትፈልገውን አይነት ስርዓት የማከናወን መብት የለህም። ለምሳሌ አሁን እስቲ የኢትዮጵያን ባንዲራ አቃጥል እስቲ፣ ወይም ደግሞ እስቲ ለግብፅ ሀገር ወይም ደግሞ ለኢትዮጵያ ጠላት ሀገር መረጃ አቃብል እስቲ፣ አንጠልጥለው ያስገባዋል።
የተሰማው ነው። እኔ አንድ ሶስት
አይሰማም አልክ።
እኔ
እኔ እንጃ አይሰማችሁም እንዴ?
አሁን ይሰማል። አሁን ይሰማል። አሁን መጣ። አሁን መጣ።
አዎ እያልኩ ያለሁት ምንድን አይ ነፃ ምርጫና መብትን ለይተህ ማወቅ ይኖርብሃል ነው። እንኳን እዛ ላይ እዚህ ሀገራችን ላይ እንኳን ብትሆን ለምሳሌ ሀገርን መካድ ያስወጣል። ኢትዮጵያ ላይ ራሱ ይሄ ነፃ ምርጫ አለ እንደፈለክ የመሆን፣ ግን መብት ግን የማመፅ መብት የለም ሀገሪቷን። ልክ በተመሳሳይ መልኩ ፍጥር አምላካችን አላህ የሰጠ መብት አለ፣ እሱን የመታዘዝና ያለመታዘዝ። ግን ሳትታዘዝ አብራችሁ ልትቆዩ አትችሉም። ገባህ? ይሄ አሁን እሱ ላይ የተወሰነ መብት ይኖርሃል ማለት ነው። የማመፅ መብት ሊኖረው አይችልም። አሁን አንተ እሱ ጋር ከእሱ ጋር መተካከልን እየፈለግክ ስለሆነ ያንን ደግሞ ልታገኝ አትችልም ነው። ግን ነፃ ምርጫ ማለት ምንድን ነው? እሱን የማመፅና ያለማመፅ ነፃ ምርጫ አለክ። እከተለዋለሁ you can፣ አልከተልም መብት ነው። Consequence ኡን ተከትዬ እሄዳለሁ መብት ነው። መብት ሰጥቶኛል ወይ ካልክ አልተሰጠም። የማመፅ መብት አለ? የለም፣ የለም። የማመፅ መብት የለም።
እሺ ይሁን እንግዲህ ያው ተመሳሳይ ነው መልሱ ተመሳሳይ እስከሆን ድረስ።
እንኳን እዛ ኢትዮጵያ ልጠይቅህ ልጠይቅህ አንድ ጥያቄ፣ ቆይ ልጠይቅህ አንድ ጥያቄ።
እሺ።
እሺ እኔ ኢትዮጵያ ላይ እኔ ኢትዮጵያን ባንዲራ የማቃጠል መብት አለኝ?
አሀ፣ እሱማ መብት የለህም። በህግ ተቀምጦልሃል እኮ።
የለኝማ።
ያ ነፃ ነፃ እንትን ነፃ አይደለም፣ ነፃ ምርጫ አይደለም።
አዎ የለኝም።
ማቃጠል እኮ ነፃ ምርጫ አይደለም። ተደብቀህ ነው እኮ የምታቃጥለው እኮ።
ቆይ እኮ መብት እሱ ስለ መብት እየጠየቅኩ ነው። መብት አለኝ ብዬ ጥያቄ እየጠየቅኩ ነው።
እሱ ነፃ ምርጫ ነው እንዴ?
አንተ መለስልኝ። እኔ አሁን ለምን ታብራራልኛለህ?
የህግ አካል እኮ አጠገብህ ቢሆን እኮ ይከላከላል እኮ።
ቆይ ቆይ፣ እኔ ጠይቅህ ሌላ የምትመልሰው ሌላ። አንዴ እኔ የጠየቅኩ ባንዲራውን ማቃጠል የኔ መብት ነው ወይስ አይደለም ነው።
አይደለም፣ መብት አይደለም።
እሺ ሁለተኛ ጥያቄ አሁን እንድትለይ ነው። እሺ አሁን እኔ ከየትኛውም ቦታ ላይ የኢትዮጵያ ባንዲራ አግኝቼ በእጄ መያዝ አልችልም? እስክሪብቶ ለምን እንትን sorry ክብሪት ይዤ እሳት አጠገብ ይዤ በሁለቱ እንትን ባንዲራውና እሳቱን ይዤ መንግስት ሊቀጣኝ ይችላል እስካላቃጠልኩ ድረስ?
አይቀጣም።
አይቀጣኝም። አይታችኋል። ባንዲራውን የማቃጠልም አዎ፣ አሁን ነፃ ምርጫ እዚህ ምሳሌ ላይ ውሰዱ።
አይቀጣም።
እሺ ባንዲራውን የመያዝ ሳያቃጥሉ የማስቀመጥ መብት አላችሁ። አቃጥለው የማለት መብት አላ እንትን ነፃ ምርጫ አላችሁ። ባንዲራውን የማቃጠልም ያለማቃጠል ነፃ ምርጫ አለኝ። ግን the moment ሳቃጥለው ኃላፊነቱን ወስጄ ነው የማቃጥለው። ግን ከ in the first place ከመነሻው ባንዲራው ለአንተ ባይሰጥህ ኧረ
ግን አንድ የህግ አካል ካየ ግን አንድ ፖሊስ ካየ ግን ምን እያረክ ነው ሊልህ ይችላል።
ምንም እስካላቃጠልኩ ድረስ አይ የለም፣ ሳቃጠል ብቻ ነው የሚከሰሰው።
እስከምታቃጥለው ሊጠብቅህ አይችልም። ሊከላከል ይችላል ከጠረጠረ ማለት ነው። No፣ የምትከሰሰው ትክክል ነው።
ጥርጣሬ አያስወስንም brother፣ ጥርጣሬ አያስወስንም።
ነገር ግን ይጠረጥርህና ምን እያረክ ነው ሊልህ ይችላል።
እሺ የትኛው አንድ ሰው በፍርድ ቤት ሳይፈረድበት ጥፋት አጥፍቷል አይባልም። በነገራችን ላይ ይሄኛውን ልታጠና ይገባል። ይሄን ሳታጠናማ ከሆነ በጣም አስቸጋሪ። ለምሳሌ ራሱ አልከኝ እኮ።
ምድራዊ ፍርድና ሰማያዊ ፍርድ እኮ እኩል እኮ አይደለም እኮ።
አዎ በቃ እንደዛ ከሆነ አንተ አሁን ችግርህ ከምድሩም ከሰማዩም ነው ማለት ነው። ከሁሉም ነው ችግር ማለት ነው አሁን። ስለዚህ አንተ አእምሮ ላይ ችግሩ አሁን እኔ ማሳየት የፈለጉት ችግሩ አንተ አእምሮ ላይ እንጂ በጣም so simple መሆኑ ነው። ስለዚህ ነፃ ምርጫና መብትን ላይ ነፃ ምርጫ ማለት ምንም ነገር የማድረግ ነፃ ምርጫ አለክ። ለምሳሌ ፊት ለፊቴ ላይ ባንዲራው ተቀምጦ ባንዲራውን in the first place ፊት ለፊት ላይ ካላረኩት ነፃ ምርጫ አልተሰጠም። በቃ አንተ አሁን ለምሳሌ አብራክሰስ እኮ ባንዲራ አላቃጠለም ቢባል፣ አብራክሰስ ባንዲራ አላቃጠለም ቢባል ከመነሻው ባንዲራው አጠገብ አንተ ነበርክ እንዴ ቢባልስ? ቆይ አንዴ logic ኡን ላሳይክ አንዴ። አብራክሰስ logic ኡን መሰለክ። ለምሳሌ እኔ አጠገብ ላይ ባንዲራው አለ። አሁን እኔ አጠገብ ላይ ባንዲራው አለ። Guys አዳምጡ ይችን logic። እኔ አጠገብ ላይ ባንዲራው አለ። ከዛ አሁን ነፃ ምርጫ ተሰጥቶኛል፣ የማቃጠልም ያለማቃጠል። አብራክሰስ አጠገብ ግን ሲጀመር ባንዲራው ራሱ የለም። ስለዚህ አብራክሰስ ከመነሻው ነፃ ምርጫ አልተሰጠውም። ባንዲራውን የማቃጠልና ያለማቃጠል ነፃ ምርጫ in the first place አልሰጠውም። In the first place ባንዲራውን ስለማያገኘው ማለት ነው፣ አጠገቡ ስለሌለ። ይሄ አሁን ነፃ ምርጫ አብራክሰስ አልተሰጠውም ይባላል። አብዱከሪም ግን ነፃ ምርጫ ተሰጥቶታል ወይ ይባላል። አዎ አጠገቤ ባንዲራው አለ፣ ግን ማቃጠል ስላልፈለግኩኝ አላቃጠልኩትም። ይኸው ነፃ ምርጫ ሰጥቶኝ ማቃጠል ስላልፈለግኩ አላቃጠልኩትም። ይሄ ነው ነፃ ምርጫ። መላእክቶች አላህን የማመፅና የመከተል ነፃ ምርጫ አልነበራቸውም። እኛ ግን የመከተልና ያለመከተል ነፃ ምርጫ አለን። ልክ ባንዲራውን የማቃጠልና ያለማቃጠል ነፃ ምርጫ አለኝ። አብራክሰስ ግን ባንዲራው ሲጀምር አጠገቡ የለም። ስለዚህ እሱ አብራክሰስ ባንዲራ አላቃጠለም ምን ልንል አንችልም። In the first place ባንዲራው አጠገቡ ስለሌለ።
መላእክት ነፃ ምርጫ ከሌለው ታዲያ እንደ ሰይጣን አመፀ ፈጣሪ ላይ?
አላመፀ መላእክት፣ ያመፀ መላእክት የለም ሲጀመር።
ሰይጣን ምን ነበረ?
ኢብሊስ ጅኒ ነበር። ጋኔል፣ ከጋኔሎች ነበር።
መላእክት አልነበረም?
ምንድን ነበር የሚለው? አዎ፣ መላእክት አልነበር። كان من الجن ይላል ቁርአን ላይ፣ وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس كان من الجن ይላል።
ሳጥናኤል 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 አላመፀም አምላክ ላይ?
ከጋኔሎች ነበረ። እኛ ጋር የለም እንደዚህ።
ሳጥናኤል።
እኛ ጋር ጅኒ ነበረ፣ ከጂኖች ነበረ፣ እሱ ነበረ እንትን ያለው ኢብሊስ ማለት ነው። ኢብሊስ ከምድቡ ከጋኔሎች ነው።
ይኸውልህ በክርስትናው ደግሞ በክርስትናው
ጋኔሎች ነፃ ምርጫ አላቸው። ለምሳሌ وما خلقت الجن والإنس إلا ليعبدون፣ አምላካችን አላህ ልክ ሰዎችንም ጋኔሎችንም አንድ ላይ ጠቅሶ ነው ነፃ ምርጫ እንዳለን የነገረን። መላእክቶች አልነበራቸውም።
Okay፣ እሱ የእናንተ አስተምሮ ስለማላውቅ ነው። ግን ሳጥናኤል የመላእክት አለቃ ነበረ፣ አምጿል የሚል እንትን ስላለ ነው በክርስትናው። እሱ አንተን አይመለከትም። Anyways
እሱ ሌላ ሃይማኖት ነው።
ይሄ በጣም ነው። አንተ የራስህ እንትን ነው። አይ ድንገት ምክንያቱም አንድ cross ስታደርግ አንዳንዴ አንድ አይነት እንትንም አለ። ሁሉንም ይቃረናል ማለት አይደለም። እስልምናና ክርስትና እኮ አንዳንድ ቦታ ላይ ትገናኙ የለ?
አይ የተበረዘ ስህተት የሆነ ነገር ነው።
ከዛ አንጻር ነው የጠየቅኩህ። ድንገት አንድ አይነት አንድ አይነት ካለ
እነሱ ራሱ እርስ በርስ አይስማሙም እኮ፣ የስንት edition እንዳለ እያየክ።
እኮ ስህተት ነው ማለት እሱን እየካድኩ አይደለም። ድንገት ነው አባቴ ጥያቄው። ድንገት እናንተ ላይም እንደዚህ አይነት አስተምሮ ካለ ነው። ሳጥናኤልን እንዴት ነው የምታዩት ነው ያልኩት።
የለም። የለም የለም፣ እኛ ጋር የለም። እኛ ጋር ከጋኔል ነበረ ጅን።
ከሌለ የለም ነው ግን serious
ስለዚህ በዚህ መልኩ ነው ያለው ነጥብ። ሌላ ጥያቄ አለ?
አይ በቃ ይበቃል ለዛሬ። ሌሎችንም ማሰልቸት ነው የሚሆነው። Comment ም እያየሁ ነው።
አንተ Position ምንድን ነው?
ሰዎችም ተሰላችተዋል። የሚሳደቡም ሰዎች አሉ።
Position ምንድን ነው? Theism ውስጥ አለበት ማለትም Just አምላክ አለ ብለህ ታምናለህ?
የምን position? አዎ በደንብ አምላክ አለ ብዬ ባላምን እንዴት በዚህ ክርክር ውስጥ እገባለሁ ብለሃል።
Okay፣ ከዛ አሁን አንተ በቃ የትኛውን ሁሉም ስህተት ነው ነው just ሁሉም አትቀበልም የትኛውንም ነው?
ያለሁት እስልምና ውስጥ ጥያቄዎችን ቁርአን እያነበብኩ ነው። እኔ ገለልተኛ ነኝ። የትኛውም የሃይማኖት ተከታይ አይደለሁም፣ ግን በፈጣሪ ለህልውና ግን አምናለሁ። የሰማኝ ነው አብዱል ከሪም።
አዎ፣ ስለዚህ አንተ ቁርአንን በደንብ አንብብ፣ ከዛ ደግሞ ያልገባህን ነገር ደግሞ ጠይቅ እና በጭራሽ መጀመሪያ ከምንም በፊት ቁርአንን አንብብ እልሃለሁ። እኔ ከምንም በፊት ቁርአንን ከ historic ታሪክንም ወደ ቁርአን የሚያነበው ወደ ኋላ ታሪክ historically ም እየተመለከትከው የሆነ ነገር ሲጋጭ፣ ለምሳሌ የመጽሐፍ ቅዱሱ ሀሳብና ቁርአኑ ጋር ስትመጣ ሁለቱ ከተምታታብህ historically ሂድ፣ ወደ historical ሂድና የትኛው ማን አዛብቶ ይሁን ብለህ check አድርግ። እንደዛ እላለሁ። ግን ቁርአንን መቼም ሳታነብ እንዳትተው እሺ።
አይ እያነበብኩ ነው። እስቲ አንድ ከቁርአን እስቲ በዚሁ ሱራ 241ን እንያት አንድ ጊዜ አለ ቁርአን ይዛል።
እስቲ ግን ልክፈተው እስቲ ካለ ስልክ አንደኛውን እንትን ላይ።
ያንብብልህ።
ሁለት ስንት ነው ያልከው?
አብራክስስ አንብብለት ስለሚያውቀው ሀሳቡ።
ሙስሊሞች ስድብ በእናንተ አያምርም። እኔ ጥያቄ ነው የምጠይቀው። ኧረ በስመ አብ ክርስቲያኖች መሰላችሁ ዛሬ ምን ነካችሁ?
አሩ ነው እረፉ please።
እስልምና አያስተምርም።
Ignore አድርጋቸው።
ይሄን እኮ እኔን እኮ አይምሮ የለውም ብሎ የሚሳደብ ሰው ይህንን ያክል ግንዛቤ እንደሌላቸው አውቃለሁ። እዚህ ውስጥ ያላችሁት በስመ ሙስሊም ግባና አስረዳኝ ከቻልክ። ዋ እናንተ ሲጀመር አትወክሉም እውነቱን።
ቀጥል
እኔ ለማወቅ ነው የፈለኩት። ምን ይላል 41? ቆይ እኔ ልክፈታት እንዴ? ጥያቄ ምን መሰለህ? እስቲ ከከፈትካት እሺ።
ይኸው።
41 47 ነው እናየዋለን።
ቀጥል አብራክሰስ። Okay፣ ኔትወርክ ይሆናል። ከእናንተ ጋር ያለውን መጽሐፍ የሚያረጋግጥ ሆኖ ባወረድኩት ቁርአን እመኑ፣ በእርሱ የመጀመሪያ ከሃዲ አትሁኑ። ወይ አብራክሰስ ወጥተሃል? Okay፣ አውጡትና መልሱት። ኔትወርክ ይዞታል። Comment ላይ ሙስሊሞች ከእናንተ የሚጠበቅ ነገር አይደለም ይጠይቅ። ማንስማማ ከሆነ እናልፈዋለን። ግዴታ ተመልሶልኛል እንዲሉም አንፈልግም አይደለ? ግዴታ ተቀብለናል እንዲሉም ሳይሆን የሚመጣ ጠያቂም ካልተስማማን እናልፈዋለን። ስለዚህ መጥፎ ነገር አትናገሩ፣ ሙስሊሞች ነን። ከኛ የሚሄድ ነገርም አይደለም። አንደኛ ከስብዕናችን ጋር አይሄድም። ስድቡን ለጎረቤቶቻችን እሺ፣ እንደዛ እናድርግ። አብራክሳስ ካለህ ተመለስ። ምዕራፍ 271 ላይ፣ sorry 41 ላይ وآمنوا بما أنزلت مصدقا لما معكم ይላል። ولا تكونوا أول كافر به፣ ባወረድኩት ነገር እመኑ የመጀመሪያው ከሃዲ ደግሞ እንዳትሆኑ ይላል። እንግዲህ ስለ ሰሃቦች የሚናገር ነው። Actually አብራክሰስ አለ? አብራክሰስ የለም። Okay፣ ዞያ የሚለውን account አስገቡ። አንድ ቁጥር እየጻፈ ያለው ዞያን አስገቡ። ጥያቄ ተቀብለን እንወጣለን። አብራክሰስ ቢጨርስ ጥሩ ነበረ። ካሌላ ግን እንተወዋለን።
ኔትወርክ አስቸግሮት መሰለኝ። ወጥተህ ግባ ወይም
ዞያ ጥያቄ አለሽ?
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናቸው? የጀማ ሰላም ነው?
አልሐምዱሊላህ።
ጥያቄ ነበረኝ፣ መጠየቅ ይቻላል አይደል?
Okay ይቻላል።
የኔ ጥያቄ ምንድን ነው? የቁርአን አወራረዱ ማለት ለምሳሌ አሁን ቁርአን መጀመሪያ ላይ ሲወርድ የመጀመሪያው ምዕራፍ የወረደው ኢቅራ አንብብ የሚለው ነው ይላል እና ከዚህ ጋር በተያያዘ order ኡ አሁን ለምሳሌ መጀመሪያ ላይ ያለው አሁን ላይ እኛ በምንቀራው በምናነብበት አሁን ላይ እኛ ጋር ያለው ቁርአን የመጀመሪያው ምዕራፍ ሱረቱል ፋቲሃ ነው እና ይሄንን order እንዴት ነው እንደዚህ በቅደም ተከተል እንዴት እንደዚህ ሊቀመጥ ቻለ? ማለቴ ለምሳሌ አሁን መጀመሪያ የወረደው ኢቅራ ነው ካልን ግን የመጀመሪያው ላይ ያለው ሱራ ደግሞ ሱረቱል ፋቲሃ ነው እና አንድ ይሄኛው ነው። እንዴት ነው order ኡ እንደዚህ ሊቀመጥ የቻለው? ሁለተኛው ደግሞ ምንድነው ጥያቄ ከዚሁ ጋር በተያያዘ ቁርአን ለምሳሌ አሁን አጻጻፉ የአንዳንዱ በጥበብ ነው የተጻፈው። Even የነኝ የሀርፎቹ የ letter ኡ የፊደሎቹ አጣጣል እንኳን ስህተት እንደሌለበትም ጭምር ነው እንትን የሚለው እና እስኪ ትንሽ ብታብራራልኝ። ጥያቄ ግልጽ
ሁለተኛው ጥያቄ አልገባኝም። ሁለተኛው አልገባኝም። ሁለተኛው ጥያቄ አላገኘሁትም።
ለምሳሌ አሁን አጻጻፉ ለምሳሌ አሁን በድሮ ጊዜ የነበረው አጻጻፍ ትንሽ ወሰብሰብ ያለ ነው።
በእጅ ስለሚጻፈው
አዎ። እና
ለምሳሌ አሁን ይሄ አሁን ምንድን ነው የሚለው ከተባለ አላህ ነው የሚለው አይደለ? ማሽን እንደዚህ ነው የሚጽፈው?
አይደለም።
ስለዚህ በዚህ መንገድ የሚጻፉት ድሮ ቁርአኖች በእጅ ስለሚጻፍ ነው። ለምሳሌ አንድ ማሳያ ልስጥሽ እዚህ ጋር ተመልከች። ይሄንን just አንድ manuscript፣ ይሄ አሁን ቁርአን ነው ታውቂያለሽ? ሙሳፍ ኦስማን ነው። በኦስማን ዘመን የነበረው ኮፒ ነው። አሁን ይሄን የሚያነበው ከመካከላችን በጣም ጥቂት ሰው ነው። እዚህ ጋር ተመልከች፣ ይሄ አላህ ይላል። እሺ፣ ግን በእጅ ስለሚጻፍ manuscript ስለሆነ style ኡም ደግሞ ይለያያል። ስለዚህ ከዛሬው የሚለየው የዛሬው ማሽን ስለሆነ ነው እንጂ አንድ ነው። ለምሳሌ በማሽኑ እንኳን ባይሆን even የሰው እጅ የሚጽፈው ራሱ ከጸሐፊ ጸሐፊ ይለያያል። ለዚህ ደግሞ አንድ example ልስጥሽ። ጥያቄውን እንግዲህ ከሁለተኛው ጀምር ያለው በጣም ይቅርታ።
ችግር የለም።
አንድ ኪታብ ላሳይሽ። ይሄ ኪታብ በስመላ ይባላል። ኪታቡል በስመላ ይላል እና ምንድን ነው ካልሽኝ ይሄ መጽሐፍ በስመላ ብቻ በተለያየ እጅ እንዴት እንደሚጻፍ ያሳያል። ለምሳሌ ከላይ ያለው ምንድን ነው የሚለው guys? ቢስሚላሂ ራህማን ራሂም ይላል። እሺ፣ ይሄ በጣሉኒ manuscript ላይ የሚገኝ ነው። በአስር የሚገኝ ነው። ቢስሚላሂ ራህማን ራሂም ይላል። ሁለተኛውም ቢስሚላሂ ራህማን ራሂም ነው የሚለው። ይሄኛውም ቢስሚላሂ ራህማን ራሂም ነው የሚለው። ግን ሶስቱ አንድ ናቸው? በፍጹም አንድ አይደሉም። እንውረድ፣ እንደዛው እያልን ብንወርድ ይሄ ቢስሚላሂ ራህማን ራሂም ይላል። ይሄ ቢስሚላሂ ራህማን ራሂም ይላል። ይሄኛውም ቢስሚላሂ ራህማን ራሂም ይላል። ግን አንድ ናቸው? በፍጹም አይደሉም። እሺ፣ ወደዚህ እንምጣ። ይሄ ቢስሚላሂ ራህማን ራሂም ይላል። ይሄኛውም ቢስሚላሂ ራህማን ራሂም ይላል። ይሄኛውም ቢስሚላሂ ራህማን ራሂም፣ ሶስቱም ይለያያሉ። ስለዚህ ከማሽን ማሽን፣ ከእጅ እጅ ነገራቶች ይለያያሉ። እነዚህ ሁሉ even ይሄ ራሱ ቢስሚላሂ ራህማን ራሂም ይላል፣ ግን style ይባላል፣ font ይባላል። የ font ኦቹ ይለያያሉ ከሰው ሰው፣ ከማሽን ማሽን ይለያያል። ስለዚህ የድሮ ቁርአኖች አጻጻፋቸው ውስብስብ ከሆነ ምንድነው? አንደኛ በሰው እጅ ስለሚጻፍ ነው። ዛሬዎቹ እንደውም አሁን ይሄ በጣም ግልጽ ነው። እዚህ ጋር ያለው ማሽን ስለሆነ ማሽን more ያሳምረዋል። ዶክተር የሚጽፈውን አንቺ አታነቢውም። በነገራችን ላይ ዶክተሮች የሆነ የሚጽፉትን አንቺ ልታነቢው አይችልም። ዶክተር ግን በማሽን ቢጽፍ ታነቢዋለሽ። ስለዚህ style የሚባል ነገር ስላለ እንጂ ቁርአኖቹ የተለያዩ ስለሆኑ አይደለም። እሺ፣ የመጀመሪያው ግልጽ ነው።
አዎ ገብቶኛል።
አይ፣ ይሄኛው ግልጽ ከሆነልሽ ደግሞ የመጀመሪያው ጥያቄሽ ምን ነበረ? ለምሳሌ ቁርአን ሲወርድ እኮ የመጀመሪያው ሱራ ሱረቱል አለቅ ነበረ። ኢቅራ ቢስሚ ረቢከ ለዚ ኸለቅ የሚለው በጌታ ስም አንብብ የሚል ነበረ። መጨረሻ አካባቢ የወረደው ደግሞ በነገራችን ላይ አልየውም አክመልቱ ለኩም ዲኑኩም የሚለው አንቀጽ ነው። እዛ አካባቢ ያለው አንቀጽ ነው። ዛሬ ሃይማኖታችሁ ሞላሁላችሁ የሚለው ነው። ነገር ግን እሱ የሚገኘው መሀል ላይ ነው። መጨረሻ የወረደው ወደ መሀል አካባቢ ነው የሚገኘው። ሱረቱል ማኢዳ አካባቢ ይመስለኛል፣ እርግጠኛ አይደለሁም። እንደውም መጀመሪያዎቹ ላይ ይመስለኛል። ስለዚህ ቁርአን order የተደረገው በ dating ኡ አይደለም። በ dating ኡ ሳይሆን በ dating እንዳልሆነ የምታውቂው dating ሲባል በጊዜ ቅድመ ተከተል አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም፣ okay፣ የትኛው ሱራ ነው አስታውሱኝ። አልየውም አክመልቱ ለኩም የሚለው እክትላፍ ቢኖርበትም ለማንኛውም እዚህ ጋር okay፣ ይሄኛው አያሳይም። Sorry፣ ወደዚህኛው ልምጣ። ይሄኛው ቁርአን ይሻላል ጊዜ ስለሚያሳይ። ለምሳሌ ይሄኛውን ተመልከች። አሁን እነዚህ ሱራዎች ሱረቱል ፋቲሃ ይባላል። ሱረቱል ፋቲሃ ይባላል። መካ የወረደ ነው። መካ የወረደ ነው እና ወደ ታች ስንሄድ፣ okay ወጣ፣ sorry በጣም ይቅርታ። ወደ ታች ስንሄድ እንደዚህ ወደ ታች ስንሄድ መሀል ላይ መካ እናገኛለን። የሆነ ሰዓት ላይ ደግሞ መዲና እናገኛለን። እንደዚያውም ብንሄድ መዲና እናገኛለን። ተመልሶ ደግሞ እዛው መካ እናገኛለን። መካ መዲና፣ መካ መዲና፣ መካ መዲና። አይታችኋል። ተመልከቱ። መካም እናገኛለን፣ መዲናም እናገኛለን። Even መካ